ጤና ይስጥልን ውድ ተመልካቾቻችን፣ አድማጮቻችን፣ ይህ የኢትዮጵያዊነት ድምፅ ነው። የኢትዮጵያዊነት ድምፅ እንደተለመደው በተለያዩ ሀገራዊ ጉዳዮች ላይ ወሳኝ በሚሆኑ ርዕሶች የተለያዩ ሀሳቦችን ለህብረተሰባችን በማስተላለፍ እና የሚሰጡንንም አስተያየቶችን በመቀበል ከህዝብ በመማር መልሰን ሀሳባችን ወደዛ የማድረስ ስራችንን እነሆ አሁን ጀምረናል። ዛሬ የምንወያይበት ርዕስ ጠቅላይ ሚኒስትሩ ከስልጣን ይውረዱ ለምን ይባላል በሚል መሪ ቃል ላይ ሲሆን በዛ ርዕስ ስር በርካታና የተለያዩ የመወያያ ርዕሶች ይኖራሉ። ዛሬ በዚህ ጉዳይ ላይ ውይይት የምናደርገው እኔ በአወያይነት፣ ሌላው ደግሞ አቶ አስፋው ጌታቸው የጥቁር አንበሳ ብሔራዊ ንቅናቄ ሊቀመንበር በተወያይነትም ጭምር ይሆናል። ከዛ በፊት የምለው አለኝ። ውድ ኢትዮጵያውያን እንኳን ለ81ኛው ዓመት የድል በዓል አደረሳችሁ። በአባቶቻችን መስዋዕትነትና በከፈሉት ታላቅና ኃያል የህይወት ዋጋ በነፃነት መኖር እንችል ዘንድ ለ5 ዓመታት በጫካ ውስጥ ህይወታቸውን ለስቃይ ዳርገው ዛሬ እኛ የምንምሸነሸንበትን የነፃነትን ጸጋ አቋድሰዋልና እንኳን ደስ ያለ እንላለን። ከዚህ በመቀጠል እንግዲህ ወደ ውይይታችን ከመግባታችን በፊት አንድ መሰረታዊ የምንናገረው ሀሳብ ይኖረናል። ጎበዙን ጋዜጠኛ ጎበዜ ሲሳይን ከታፈነበት በአስቸኳይ ልቀቁ። ጎበዜ ሲሳይ ለእውነት የቆመ፣ እውነትን በምንም አይነት ሊሸጥና ሊለውጥ የማይችል የሙያው ሰው ሆኖ በጋዜጠኝነቱ ሲያገለግልና በኢሳት ውስጥ እየተንቀሳቀሰ እያለ የሚያቀርባቸው ዘገባዎች አዲስ አበባ ያለውን የኢሳትን አመራር ሊጥመው ስላልቻለ የሚያቀርባቸው ዘገባዎች ሁሉ በቁጥጥር ስር እየሆኑ እንዳይነገርም ሲደረግ ብዙ እየተንገላታ እንደቆየ ከሚተላለፉ መረጃ መስማት ተችሏል። ዛሬ ጋዜጠኛ ጎበዜ ሲሳይ ማንነታቸው በታወቁ ነገር ግን የት እንዳለ በማይታወቅ ሁኔታ ታፍኖ ስለሚገኝ በአስቸኳይ የታፈነውን ይህንን የብዕርና የሙያውን ሰው ጎበዜ ሲሳይን ልቀቁ የሚል መልእክት እያስተላለፍን፣ ጎበዜ ሲሳይ ከኢሳትም እንዲወገድ የተደረገበትና በአቋሙ ጽናት ምክንያት ሌላ ደግሞ የህዝብ መገናኛ ብዙሃን መርጦ ሲያገለግል ከቆየበትና ከእውነት ዘጋቢነቱ እንዲስተጓጎል ተደርጎ መታሰሩ እጅግ አደገኛና የህይወቱም ሁኔታ በምን ላይ እንዳለ ለዘመድ አዝማዶቹም ስለማይታወቅ ይህ በዓለም አቀፍ ደረጃ አስነዋሪ የሆነ የአፈና ጉዳይ በአስቸኳይ ቆሞ ይህንን ድንቅና ጎበዝ ጋዜጠኛ ጎበዜ ሲሳይ እንዲለቀቅ፣ ካለበትም የት እንዳለ ለወገኖቹና ለዘመዶቹ ለቤተሰቦቹ እንዲረጋገጥ መንግስትን በአጽንኦት የኢትዮጵያዊነት ድምፅ ይጠይቃል። እንግዲህ ውድ ተመልካቾቻችን ከዚህ ቀጥሎ የምናወጋው ርዕስ ጠቅላይ ሚኒስትር አብይ አህመድ ከስልጣን ይውረዱ ለምን ይባላል በሚለው ስር ሆኖ እንግዲህ የሀገራችን ሁኔታ የተለያዩ መከራዎችን ከውስጡ ሞልቶና ሰግስጎ ይዟል። ሀገራችን አሁን ያለችበትን ሁኔታ በብዙ አይነት መልኩ ብንወጣ ብንወርድ ብንማስን መፍትሄው እስካሁን ሳይገኝ ቀርቶ ስቃዩ በአናታችን ላይ እያናጠረ እንዳለ ለእያንዳንዳችን ማስረጃ ማሳየት አያስፈልግም። አሁን ባለንበት ሁኔታ በተለይ ደግሞ ዘረኝነት ሀገራችንን ባቆሰላትና በየቦታው ባንገላታት፣ ሰዎች በሀገራቸው በሰላም የመኖር ዋስትና ባጡበት፣ እንዲሁም ደግሞ ዜግነት መብቱን ባጣበትና የዜግነትን ህልውና የሚደመስስና የሚያበላሽ ስርዓትና ወይም የህገ መንግስት አገዛዝ ዛሬ የራሱን የፌዴራል ስርዓት በዘረኝነት መዋቅርና በብሔር ብሔረሰቦች ስርዓት ከፋፍሎ አንዱ የአገሩ ዜጋ በሌላኛው የተከፈለ ግዛት ውስጥ ገብቶ የመኖር ዋስትናው የጠፋበት በመሆኑ ስቃያችንና እንግልታችን እጅግ ከመብዛቱም አልፎ የሰው ስጋ እስከ መበላት የደረሰበት የሀገራችን ታሪክ የተዋረደበትን የአገዛዝ ዘመን የተመለከትነው በዚህኛው ባለው አሁን ለውጥ መጣ በተባለበት በ4 ዓመት ጊዜ ውስጥ መሆኑ ለእናንተ እንደ ፀሐይ ብርሃን ፍንትው ብሎ የሚታይ ነው። ስለሆነም ችግራችንን በተለያየ መንገድ እንቀርፈዋለን፣ እናስወግዳለን የሚሉ በርካታ ምሁራንም ሀገር ወዳዶችና ሌሎችም ባለሙያዎች በጉዳዩ ቢዘክሩም በምንም አይነት ለዚህ ጉዳይ ቦታ አልሰጥም የሚለው ይህ የብልጽግና ተረኛ የዘረኛው መንግስት የህዝብን ጥያቄ ወደ ጎን በመተው በማጭበርበርና ሰላማዊ የሆነውን እንቅስቃሴ ወደ ህገወጥነት እየቀየረ ለሀገሩ የሚታገለውን ሁሉ አሸባሪ እያለ በተለይ ደግሞ የአማራውን ህልውና ለማጥፋትና ኦርቶዶክስን ከምድር ገጽ ለማጥፋት የሚያደርገው ትግልና ሴራ በይፋ በህብረተሰባችን የተረጋገጠና የታየ ስለሆነ ዛሬ ይፋዊ የሆነ ትግል ከዳር እስከ ዳር እየተቀጣጠለ ይገኛል። ዘረኝነትንም ህዝቡ እምብኝ አሻፈረኝ፣ እንደ ነብዩ መሐመድ አነጋገር ደግሞ ዘረኝነት ጥንብ ነው፣ የጥንቡ ስርዓት አራማጅ ደግሞ የባሰበት ጥንብ ነው በማለት በአብሮነት የመኖርን ታላቅ የህልውና ዋስትናን ወደፊት እንደ ቅስት ይዞ በመጓዝ ኢትዮጵያዊነትን ወደ ቀድሞ ታሪኳና ኩራቷ ለመመለስ የተጀመረው ትግል አግባብነት ያለው ሆኖ እንደሚታይ ለማንኛችንም ምስክር የሚያስፈልገው ጉዳይ አይደለም።
ይሁን እንጂ አንድ የሚጥለውን ችግር በሌላኛው እያበሰ ነገሮችን ኮቴያቸውን ለማሳጣት የሚፈልገው አብይ አህመድና የተረኛነቱ የአገዛዝ ስርዓት በርካታ ችግሮችን ወደ ህዝብ ሲያመጣ ህዝቡ እምብኝ በማለት በሚያደርጋቸው ትግሎች በርካታ የማጭበርበሪያ ነገሮችም እየተካሄዱ ይመጣሉ። ነገሮቹ በመልካምነትና በቀናነት እየተወሱ የሚታዩ ቢሆኑም ከአፈጻጸማቸው አንጻር ትልቅ ደንቃራ ሆነው ለኢትዮጵያ የተጋረጥንባትን ችግር ነቅለን አውጥተን መጻኢ ዕድሏን በተስፋ እንዳንሞላ ራሱ ትልቅ ጉቶ የሆነው አገዛዝ አሁንም ችግር እየፈጠረ ነው። ከዚህ ውስጥ አንዱ በምሳሌ እንደው ልናነሳ የምንችለው ብሔራዊ የምክክር ኮሚሽን የሚለው እንግዲህ ይህንን ጥያቄ በደንብ ማብራሪያ እንዲሰጥበት ለአቶ አስፋው ጌታቸው ሳቀርብ ብሔራዊ የምክክር ኮሚሽኑ በምን አይነት ሁኔታ እንደተቋቋመ ይታወቃል። በመጀመሪያ ደረጃ ይሄ ብሔራዊ ምክክር ኮሚሽን የሚባለው የኢትዮጵያን ችግር ከስር መሰረቱ መንግሎ ጥሎ አሁን የሚታየው የእርስ በርስ ንቁሪያና የእርስ በርስ መጠፋፋት እንዲያቆም በሚል በአዋጅ የተደነገገ ሲሆን አሰራሩና አፈጻጸሙ ግን ችግሩን በሚያስወግድ አይነት መንገድ ሳይሆን ያ ችግር እንዳለ ተቆልሎ እንዲቆይብን ህጋዊ እውቅናና የማግባባት ስራ ለማስፈጸም ተብሎ የተቋቋመ መሆኑ ህዝባችንን በአወያይነቱ እጅግ እርስ በርስ እያወዛገበ ስለመገኘቱ ጥያቄ ውስጥ የሚገባ ጉዳይ አይደለም። ብሔራዊ ምክክር ኮሚሽኑ ከመቋቋሙ በፊት ተጠሪነቱ ለማን ይሁን ተብሎ በአዋጁ መሰረት ሲጠየቅ አንዳንዶቹ የተቃዋሚ ፓርቲ ምክር ቤት ሊቀመንበሮችና ሌሎችም ሳይቀሩ ከጠቅላይ ሚኒስትሩ ጽሕፈት ቤት ነፃ በሆነ አካል ተጠሪነቱ የሚሆን ሆኖ የሚቋቋሙትም ሰዎች ካለፈው ስርዓት ጋር ምንም አይነት ንክኪ የሌላቸው ሀገራዊ ፍቅር ያላቸውና የተማሩ ወይም አንቱ የሚያስብል የላቀ የትግል ልምድ ያላቸው ሰዎች ይሁኑ ሲባል የቀድሞውን ስርዓት የህወሓትን በድብደባ አራጋፊነት ሲያገለግሉ የነበሩ ሰዎች ውስጡ የመገኘታቸውን ያህል በሌላ በኩል ደግሞ አንቱ የሚባሉ የእውቀት ሰዎችና ክብር ያላቸውም እዛ ውስጥ ያሉ በመሆናቸው ነገር ግን ሁሉንም ያላሳተፈና አጠቋቁሙም ግልጽ ያልሆነ ነገር ግን በጠቅላይ ሚኒስትሩ ጽሕፈት ቤት ብቻ እየቀረበ የሚጠቆሙ ሀሳቦች ስራ ላይ ሳይውሉ እንዲሁ የተቆራረጡ ነገሮችን እያወጡ የህዝብን እይታ ለማግኘት የተሞከረበት ይህ ብሔራዊ የምክክር ኮሚሽን ኢትዮጵያን በተመለከተ ኢትዮጵያን ለማዳን ከሰማይ በታች ምንም አይነት የማይነሳ ርዕስ አይኖርም በሚል ሀሳብ ዙሪያ ተጠንጥኖ ጠቅላይ ሚኒስትር ግን ወደ ህገ መንግስቱ ጉዳዩ ሲመጣ የማይነካ በምንም አይነት ውይይትም ይሁን ድርድር በዚህ በህወሓት ኦነግ የወለደው ህገ መንግስት በሚባለው ላይ ማግባባት እንጂ መደራደር የለም። በፌደራል አወቃቀሩም ስርዓት ላይ እንዲህ አይነት ነገር ከቶንም አይታሰብም። ማግባባትና ለጠቅላላው ስብሰባ በሚሰጠው አጀንዳ መሰረት ተሳታፊ ሊሆኑ የሚፈልጉትን ሰዎች እንዲግባቡበት ማድረግ ነው። ሌሎቹን ነገሮችን ለመደራደር ይቻላል በሚል የዘጋ ጉዳይ ስለሆነ ብዙ የፖለቲካ ተቃዋሚ ኃይሎችም ይህንን እጅግ አምርረውና አክርረው ስለሚተቹ በዚህ በኩል የጥቁር አንበሳ ብሔራዊ ንቅናቄ ምን አይነት አቋም አለው? ይህ ብሔራዊ ምክክር ኮሚሽን መፍትሄ ያመጣል ብለህ ታስባለህ? አስፋው።
አመሰግናለሁ አፈወርቅ፣ እንዲሁም የኢትዮጵያዊነት ድምጽ አድማጭ ተከታታዮቻችን፣ በዚህ አጋጣሚ ይህ የኢትዮጵያዊነት ድምጽ አፈወርቅ እንደገለጸው አንዱ ኢትዮጵያን ነፃ ለማውጣት ከሚደረጉ የትግል ሚዲያዎች በተለይም ከሌሎች ሚዲያዎች ከዩቲዩብ ሚዲያዎች የተለየ እንደ ቀድሞ ኢሳት በማታገል ኢትዮጵያ አሁን ካለችበት አስቸጋሪ የፖለቲካ ማህበራዊ ምስቅልቅል ውስጥ ለማውጣትና የህዝቡን አብዮት በመምራት ለለውጥ እንዲዘጋጅ ለማድረግ የተፈጠረ ሚዲያ በመሆኑ በዚህ አጋጣሚ አሁንም subscribe ያደረጋችሁ ሰዎች እያመሰገንን በዚህ ሚዲያ አማካይነት ለኢትዮጵያ ህዝብ የሚተላለፍ የህዝባዊ እምቢተኝነት ጥሪ የሚተላለፍ በመሆኑ እያንዳንዳችሁ ይህንን ሚዲያ ኢትዮጵያ ህዝብ ጋር ተደራሽ እንዲሆን share፣ like፣ subscribe በማድረግ ውጤታማ ስራ እንድንሰራ አጋዥ ሆናችኋል። አሁንም ይበልጥ ወደ ሳተላይት ሊያስመጣን የሚችለን criteria እያሟላን ያለን በመሆኑ አሁንም share፣ subscribe እንድታደርጉ እጠይቃለሁ። አደራ ኢትዮጵያን ለማትረፍ ለውጥ የምትፈልግ በሙሉ ይሄ ሚዲያ በተለየ መልኩ ለትግል የተዘጋጀ እንጂ እያንዳንዳችን ይሄው እንቅልፋችንን ጥለን ለኢትዮጵያ እንዳትወድቅ ሀገራችን ስንል የምንፋለም 30 ዓመት ድረስ የታገልን ሰዎች ነን በዚህ ውስጥ ያለ ነው። ስለዚህ ይሄን ሚዲያ share like ማድረጉ በእውነቱ ኢትዮጵያን ለመታደግ ከሚደረጉ እንቅስቃሴዎችና አስተዋጽኦዎች አንዱን አስተዋጽኦ እንዳደረጋችሁ እንድታውቁት ለማመስገን ነው። አሁንም በርቱ፣ ውጤታችሁን እያየን ነው። ጥሩ ተቀባይነትና ተደራሽነቱን እያሰፋን ያለንበት ሁኔታ በውስጣችን ትልቅ የመነሳሳትም ጠንክረንም እንድንሰራ ስለገፋፋችሁን እናመሰግናለን ነው። ወደ ዛሬ ርዕሱ ስንመጣ የብሔራዊ ምክክር ኮሚሽን ተብሎ ወይም ንግግር የምንበለው በአብይ አህመድ መንግስት በኩል እየተደራጀ አለ።
ይሄም ወደ 600 የሚሆኑ ሰዎችና ምሁራኖች ከፖለቲካ ነፃ ናቸው የሚባሉ ሰዎች በምን አይነት አግባብ እንደሆነ አይታወቅም፣ ግን ተጠቁመው ተወካዮች ምክር ቤት ጋር ቀርበው ወደ 42 ከ42ቱ ወደ 14 ምናምን ዝቅ ብለው አሁን የደረሱት ኮሚሽኖች ቃለ መሐላ በፓርላማው እንዲፈጽሙ ተደርገው ስራ እንዲጀምሩ ዝግጅት ላይ እንዳሉ ነው የሚገለጸው። ይሄን የሽግግር እና የምክክር ነው። ይሄን የምክክር ኮሚሽን በአብይ አህመድ ለኢትዮጵያ የመጨረሻው እድል በመሆኑ ኢትዮጵያውያንም ሆነ ተቃዋሚዎች ሁላችሁም ይሄንን እድል እንድትጠቀሙበት ብሎ ሲማጸን ሰምተናል። በእርግጥም ነው ይሄ የምክክር መድረክ እስካሁን ያልተገኘና ከዚህ በፊትም ብዙ ሙከራዎች በ30 ዓመት ውስጥ የኢትዮጵያን የፖለቲካ ስብራቶች ለመጠገንና ኢትዮጵያን ወደ ዲሞክራሲያዊ ስርዓት ለማምጣት ኢህአዴግ በስልጣን ላይ በነበረበት ጊዜ እኛ የፖለቲካ ፓርቲዎች ሆነን ስንመዘገብ እና የጋራ የፖለቲካ ፓርቲዎች ምክር ቤት የሚባል ነበር። እዛ ውስጥ ሄደን ተመዝግበን መፈረም already አዋጅ ሆኖ የወጣውን የፖለቲካ ፓርቲዎች የምክክር ሰነድ ፈርመን፣ አዋጅ ሆኖ የወጣውን ነገር ፈርመን የጋራ ምክር ቤት ውስጥ ገብተን ከኢህአዴግ ከፍተኛ ባለስልጣናቶች ከነ በረከት ጋር፣ ከነ ሬድዋን ሁሴን፣ ከነ ኃይለማርያም ደሳለኝ ጋር በጠረጴዛ ዙሪያ በቤተ መንግስቱ ውስጥ ስንነጋገርና ለኢትዮጵያ ብሔራዊ እርቅ ያስፈልገናል፣ ብሔራዊ ውይይት ያስፈልገናል እያልን ትልቅ አጀንዳ አድርገን ስንጨቃጨቅበት ነበር። በዛን ጊዜ ግን ኢህአዴግ ሲያላግጥ ከርሞ ማን ከማን ነው የሚታረቀው፣ ብሔራዊ መግባባት ነው የሚያስፈልገን እያለን እነ በረከት ስምዖን ሁሉ አጀንዳችንን ሲገፉብን የነበረበትን ሁኔታ እናስታውሰዋለን። እውን እዛ የጋራ ምክር ቤት ውስጥ እንደነ መድረክ፣ እንደ አንድነት፣ እንደ ሰማያዊ ፓርቲ የመሳሰሉ ወንድሞቻችን ደግሞ ከ ring ኡ ውጪ ሆነው ህብረተሰብ ውስጥ ሆነው አርቀው ያንን የፖለቲካ ፓርቲዎች የጋራ ምክር ቤት የሚለውን እንደ አንድ ጸያፍ ነገር በመቁጠር ከኢህአዴግ ጋር ተቀራርቦ ለመነጋገርና እንደዚህ ያሉ የምክክር አጀንዳዎችን ጠረጴዛ ላይ አምጥቶ ለመናገር የነበረውን ጉልበት አዳክሞታል። ስለዚህ የተወሰኑ ፓርቲዎች እንደ መኢአድ፣ እንደነ አቶ ልደቱ ኤዴፓ የመሳሰሉና ሌሎችም ተላላኪ የምንላቸው በእርግጥ የዛን የምክክር የፖለቲካ ፓርቲዎች የምክክር council ን የሚያሰድብና የሚያስጸይፍ የሚያስደርጉ ፓርቲዎች ተላላኪዎች እንደ ቅንጅት የመሳሰሉ ሌሎችም የ personal የሆኑ ፓርቲዎች እንደነበሩ እነዛም ዋጋ እንዳስከፈሉን እዛ ውስጥ በመግባታችን ጥቅል ጅምላ ስም እንዲሰጠን ያስደረጉበት ሁኔታና እንዲጠየፉት የሚያስደረገበትን ሁኔታ አስታውሳለሁ። ነገር ግን በዛን ጊዜ ኢህአዴግ በእውነት የኢትዮጵያን ብሔራዊ እርቅና ምክክር ያስፈልጋል ብሎ አጀንዳውን እንደ አጀንዳ ስናቀርብለት ተቀብሎት ቢሆን ኑሮ ዛሬ አገራችን የወደቀችበት የዲሞክራሲ፣ የማህበራዊ፣ የፖለቲካ ቀውሶች ውስጥ ሁሉ ባልወደቅን ነበር። እስቲ ይሄን በተመለከተ የሽግግር ምክክሩ አስፈላጊነትን አንድ ታዋቂ ፖለቲከኛ ከኛ ጋርም መድረክ ውስጥ የነበሩ አቶ ገብሩ ገብረ ማርያም ሲናገሩ እንደነበረና አብረንም በፖለቲካ እንቅስቃሴ ውስጥ በተለያየ መልኩ training ኦችን ስንወስድ በ conflict management ላይ ይሄ ነገር አስፈላጊ እንደሆነ አጽንቶ ሲሰጡበት አውቃለሁ። በግልም ስንወያይ ነበር። አሁን በዚህ አጋጣሚ በአንድ ወቅት ይሄ የኢትዮጵያ ሕዝብም ሆነ ይሄ መንግስት ይሄንን የሽግግር የምክክር ኮሚሽን ካልተጠቀመበት በራሱ ላይ ገመድ እንደ መክተትና ራሱን suicide እንደመፈጸም ነው ሲሉ ሀሳባቸውን የሰጡበት አንድ ቪዲዮ አለ። እባክህ በረከት እሱን ሀሳብ ብታቀርብልኝና ከሱ በመነሳት ምን ያህል አስፈላጊ እንደሆነና አብይ አህመድ መቀለድ ሳይሆን ይሄ አሁን አብይ አህመድ ስልጣን እንዳይለቅ መከራ፣ ስልጣን ላይ ቁጭ እንዳይል መከራ ሆኖ የጨነቀው መንገድ ሲሆን ከዚህ አሁን ካለበት ጭንቀት ውስጥ ሊያወጣው የሚችለው እግዚአብሔር ለኢትዮጵያ ብሎ በአጋጣሚ ህጋዊ ተቋም ሆኖ የአብይን ስልጣን ሊረከብ የሚችል እንደ ተቋም ሊያስማማን የሚችል ኃይልና እድል ቢኖር ይህ የብሔራዊ ምክክር ኮሚሽን ነው። ይህን የብሔራዊ ምክክር ኮሚሽንን ከምክክር ኮሚሽንነት ይልቅ ወደ ሽግግር ኮሚሽነርነት መቀየርና አብይ ስልጣኑን ለዚህ አስረክቦ የሚወርድበትና እውነተኛ የብሔራዊ እርቅና የ transitional government የሚሄድበትን መንገድ እንዲመጣ ነው የምንጠይቀው። ስለዚህ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ በዚህ በብሔራዊ ምክክር ውስጥ የመጡትን ቴክኖክራት ሰዎችን እንደ አንድ ግብአትና ነፃ ፖለቲከኞች ብለን እንወስዳቸዋለን። ከዚህ ውስጥም አንዳንዶቹ የጠቅላይ ሚኒስትሩ የቅርብ ወዳጆች በመሆናቸው በተወሰነ መልኩ ያንን ስሜት ያንጸባርቃሉ ብለን እናስባለን።
መንግስትም ይሄንን ወርቃማ እድል ለራሱ
እስቲ አቶ እንትናን እንስማቸውና ከእሳቸው አስፈላጊነቱ በኋላ ተነስተን ውይይት እናቀርባለን።
ለመንግስቱም ቢሆን ይህን ወርቃማ እድል በኢትዮጵያ ሕዝብ ፊት ፍርድ እንዲያገኝበት ያለምንም ጣልቃ ገብነት እንዲካሄድ ካላደረገ ይሄ ማለት መንግስት አንተ ባልከው መንገድ እንደማይወስድ እኔ guarantee ልሰጥ አልችልም።
ገብሩ ገብረ ማርያም እንደገና አስጀምረው።
መንግስትም ይሄንን ወርቃማ እድል ለራሱ ለመንግስቱም ቢሆን ይሄን ወርቃማ እድል በኢትዮጵያ ሕዝብ ፊት ፍርድ እንዲያገኝበት ያለምንም ጣልቃ ገብነት እንዲካሄድ ካላደረገ በታሪክም ተጠያቂ ነው፣ በራሱም ላይ ገመድ እንደማንጠልጠል ነው። እደግመዋለሁኝ፣ ገመድ እንደማንጠልጠል ነው።
አመሰግናለሁ። ይሄ ነው ያለው እውነታና ሀቅ። እርግጥ አቶ ገብሩ ገብረ ማርያም ይሄንን ነገር የሚተቹ ሰዎችን በአጠቃላይ የተደራጀበትን ሂደት ቀደም ስትል አፈወርቅ የገለጽክበትን አካሄዱ ብዙ ችግሮች ያሉበት፣ በጠቅላይ ሚኒስትሩ በኩል አንዳንድ ሰዎች ተመልምለው የገቡበትና ከወዲሁ ታማኒነትና ተቀባይነት ያጣበት፣ ብዙ የፖለቲካ ድርጅቶች አንቀበልም አንገባም ብለው ከወዲሁ ያፈነገጡበት፣ ሌሎች መሳሪያ ይዘው ከውጭ ያሉ ድርጅቶች እንደ TPLF፣ ኦነግ ሸኔ እነዚህ የመሳሰሉት ነገሮች በሙሉ እንግዲህ ስለ አንድ ሀገር ብሔራዊ እርቅና ሽግግር ወይንም ሰላም ስታነሳ አንዱን ገፍተህ ሌላኛውን አቅፋ አይደለም። በአጠቃላይ ለዛች አገር መከራ ናቸው፣ ችግር ናቸው የሚባሉ አካሎች በሙሉ በውይይትና በህዝብ ወሳኝነት እንዲያምኑ እነሱን በሙሉ አቅፎ በጠረጴዛ ዙሪያ ኢትዮጵያ አላት የምንላቸውን ችግሮችና አጀንዳዎች ቀርበው ከዛ በኋላ ደግሞ የመወሰኑን አቅምና ባለቤትነቱን ለኢትዮጵያ ህዝብ መስጠት ነው። ከስልጣን ከአብይ ስልጣን ጀምሮ። አብይ ግን እንዲያውም ይሄ የብሔራዊ ምክክር እና እርቅ ሊካሄድ ይገባው የነበረው አብይ አህመድ ምርጫውን ከማካሄዱ በፊት ነበር። ፓርቲዎች በሰላማዊ መንገድ ምርጫውን ሊያካሂዱ፣ ምርጫው ውጤትና አቀባበል ለዲሞክራሲ አጋዥ በሆነ መልኩ ሁላችንም የምንቀበለው። ዛሬ አብይ አህመድ 97.7 አሸንፍ ያለው ህዝቡ ሪፈረንደም አድርጎልኛል እያለ ባለበት ሁኔታ ላይ ዛሬ ደግሞ ህዝቡ ለአብዮት በጎርፍ እያጥለቀለቀ አገሪቱ በዚህ አይነት ተቃውሞ ውስጥ እየተናጠች ያለበትን ነገር ስታይ ምን ያህል ፖለቲካውን ሸቀጥ አድርጎት እንደነበረ። ስለዚህ ስለ ብሔራዊ ምክክርና እርቅ ስናወራ መጀመሪያ ትልቁ ነገር በኢትዮጵያ ውስጥ የስልጣን ምንጭ ማን ነው? ስልጣን እንዴት ይመነጫል? ከማን እንዴት ከተቃዋሚ ወደ ገዢ፣ ከገዢ ተቃዋሚ ሊሆን ይችላል የሚሉ ነገሮችን የማሳለጥ ጉዳይ እንጂ ስልጣኑን አንተ አስገብተህ ከዚህ በኋላ 4 ዓመት ህዝብ እድል ሰጥቶኛል፣ እኔ የ4 ዓመት ተርሜን እጨርሳለሁ፣ እናንተ ግን በሌሎች የኢትዮጵያ የፖለቲካ ጉዳዮች ወይም ስብራት በምንላቸው አጀንዳዎች ላይ ቁጭ ብላችሁ ጠረጴዛ ላይ ተነጋገሩበት፣ ስልጣኔ ጋር አትምጡ። ይሄ ትክክል አይደለም። በዚህ የጋራ ምክክር እንትን ውስጥም እስቲ ምናልባት ወደ 5 ቁጥር ጋር ትሄድና 5 ቁጥር አካባቢ ያሉትን የብሔራዊ የሽግግር ምርቅ ጉባኤ አባላቶችንና እዛ ላይ በዚህ በምክክር ኮሚሽኑ ላይ ኢንጂነር ይልቃልና ሌሎች ተቃዋሚዎች የሚሰጡትን ምላሽ የሚያንጸባርቅ ቪዲዮ አለ። ኦፌኮ አልተቀበለውም። ማን ነው ባልደራስ አልተቀበለውም። በራሱ
ጌታቸው ቆይ ቆይ አስፋው አንድ ጊዜ፣ ምክንያቱም በዚህ ጉዳይ ላይ በደንብ በስፋት ትሄድበታለህ። አሁን በተናገርካቸው መሰረት ብሔራዊ የምክክር ኮሚሽኑ መፍትሄ ያመጣል ተብሎ ይታሰባልን? በዚህ ዙሪያ ጠቅላይ ሚኒስትሩ ራሱ ከፍተኛ የሆነ ተሳትፎ አድርጎ የመጀመሪያ ወንጀለኛ በራሱ የ4 ዓመት የአገዛዝ ዘመን በኢትዮጵያችን ታሪክ ታይቶ የማይታወቅ የወንጀል ጥግ የሚባሉትን ሁሉ ያስፈጸመ ሰው በሱ መካሪነትና በሱ ፈቃጅነት እንዲህ አይነቱ ነገር ሊስተካከል ይችላልን? በመሰረቱ የተለያዩ አካላት ያላቸው ተቃውሞዎቸውን እዚህ ላይ አምጥተዋል። ሁሉንም ነገር እደራደራለሁ ቢል ኖሮ መልካም ነው። እሱ ከኃላፊነቱ ተገሎ ቢቀመጥና ህብረተሰቡ በጋራ የራሱን ጠቅላላ ጉባኤ የሚጠራበትና የራሱን ማዕከላዊ ኮሚቴ እዛው መርጦ ስራ አስፈጻሚንም አደራጅቶ አሁን በስልጣን ያለው አካል በአስቸኳይ ዛሬውኑ ይውረድ አይደለም፣ የማመቻቸት ተግባሩን እንዲያከናውን ኃላፊነት ተሰጥቶት በተቀረው ሀገራዊ ጉባኤው በሚካሄድበትና የህዝቡን መረጋጋት ለማምጣት የሚወስዳቸውን ውሳኔዎች በተመለከተ ጣልቃ እንዳይገባ ሲባል በሱ ስልጣን እንዳይመጣ ይወስናል። በህገ መንግስቱ ላይ ይሄ ዘረኛና ከፋፋይ የሆነውን ዘረኝነትን ያንጸባረቀውንና እያስመረተ ያለውን መከራ ተሸክሞ የሚዞረውን ህገ መንግስት አይነካም ይላል። በዘር ላይ የተመሰረተውን የፌደራል አደረጃጀት አትነኩም ይላል። ታዲያ በዚህ አይነት መንገድ ብሔራዊ የምክክር ኮሚሽኑ የመፍትሄ ሀሳብ አምጥቶ አስተካክሎ ኢትዮጵያን ያስቀምጣል ወይስ ሁሉም ነገር ያለ ገደብ ቅድም እንዳልከው ለውይይት ቀርቦ መወሰን ያለበት ህዝብ ነው? ስለሆነም አብይ ከአሁኑ ስልጣኑን ለቆ ምን ምን አይነት ተግባሮችን ማካሄድ አለበት ብለህ ታስባለህ? ከተቀረጸው ሁኔታ ጋር አንድ ላይ አምጥተህ መወያየት እንችላለን ብዬ ነው። ጨርሻለሁ።
በጣም thank you፣ በጣም አመሰግናለሁ አፈወርቅ። በጣም direct አድርገህ ወደ እንትኑ ስላመጣኸኝ እኔ ወደ ተቃውሞና ወደ ተለያዩ ነገር ስለሚነሳበት ጉዳይ ለመሄድ ነበር ያሰብኩት። ትክክል ነው። በመጀመሪያ ደረጃ የብሔራዊ ምክክር ይሰራል ብሎ አብይ በአሁኑ መልኩ ወይም የኢትዮጵያ ሕዝብ ይሄ የምክክር ኮሚሽን ውጤት አምጥቶ የኢትዮጵያን ችግር ይፈታል ተብሎ አይታሰብም። በምንም እንዳይሞክሩት። ሁለተኛ ክሽፈት ነው የሚሆነው። ለምንድን ነው ክሽፈት የሚሆነው? ከአደረጃጀቱ ከመነሻው ጀምሮ አደረጃጀቱ በጠቅላይ ሚኒስትሩ የሚያውቃቸውን ሰዎች ከዩኒቨርሲቲ ከመሳሰሉት የሰበሰባቸው ሰዎች መሆናቸው፣ ከዚህ አኳያም የፖለቲካ ፓርቲዎችና የውጭ አድማጮችም የኢትዮጵያ ሕዝብም አጠቃላይ ለኮሚሽኑ የሰጠው ግምትና እውቅና ከወዲሁ ችግር ያለበት ነው። ነገር ግን አሁን አብይ ካለበት ችግር አኳያ ይሄ የሽግግር ኮሚሽን የምክክር ኮሚሽን የምክክር ኮሚሽንነቱ አይደለም ለኢትዮጵያ መፍትሄ ሊያስገኝ የሚችለው። በምክክር ኮሚሽንነቱ ቀጥሎ ይሄዳል ከተባለ ከዚህ በፊት ይሄ የኮሚሽን ሽግግር አብይ ያቋቋመው የሰላም የድንበር ጉዳዮች ምናምን ብሎ አንድ ኮሚሽን አቋቁሞ ነበረ፣ የሃይማኖት አባቶች በሙሉ ያሉበት፣ ይሄኛውን የተካው ማለት ነው። ፈርሰዋል። አንድም ነገር አልሰሩም፣ ውጤት አላመጡም። ልክ ሁለተኛ ትልቅ ስህተት እንደመድገም ነው። አሁን ይሄ የምክክር ኮሚሽን ከዚህ በኋላ ኢትዮጵያን እርቅ፣ ብሔራዊ አጀንዳ ጉዳዮችን አወያያለሁ ብሎ በምክክር ጉዳይ ላይ እሄዳለሁ ቢል እንደ አንድ ወርክሾፕ ወይንም brainstorming discussion የአንድ የ NGO ስልጠና አይነት ሀሳቦች ተነስተው እዛ ላይ መግባባትም አለመግባባትም ተደርሶ ለኢትዮጵያ ሕዝብ አንዳች ነገር ሳይፈይድ ከንቱ ሆኖ የሚያልፍበት እድል ነው የሚኖር። አብይ አህመድም አሁን ከገባበት ጭንቀትና መከራ የማይወጣበት፣ የኮሚሽኑም እድል የሚሰበርበት፣ የኢትዮጵያም እድል የሚሰበርበት መንገድ ነው የሚፈጠረው። ስለዚህ ይህ የብሔራዊ ምክክር ኮሚሽን ከነድክመቱም ቢሆን አሁን አብይ አህመድ ከገባበት መከራና ጭንቀት፣ አገራችን ከወደቀችበት ቤት በኩል እንዴት ነው የማርያም መንገድ የሚባል ነገር አለ አይደለ? የወንድ ልጅ መንገድ። አብይ እኮ አንዳንድ ጊዜ ስልጣን ላይ ቁጭ ብለህ አምባገነን ወይ ሞታለሁ ወይ ህዝብን እንኳ በሙሉ አሁን ለምሳሌ ነፃ እርምጃ ብሎ ተሰብስቦ እያወጀ ነው። ከዚህ በኋላ በአብዮት የሚመጣብኝን ህዝብ በሙሉ እገላለሁ እኮ እያለ ነው። ይሄ ለምንድን ነው? ስልጣን ላይ ቁጭ ስላለ መውጫው ግራ ገብቶታል። ስልጣን ላይም ቁጭ ብሎ ሀገር ሊመራ አልቻለም፣ ወይ ስልጣን መልቀቅ አልቻለም። ልቀቅም መከራ ልምራም መከራ ነው የሆነበት። ስለዚህ እኛ የምንለው በዚህ አጋጣሚ ለሱም ቢሆን ለኢትዮጵያ ህዝብም ቢሆን በተወካዮች ምክር ቤት እውቅና አግኝቶ ስልጣን፣ አንዳንድ ሰዎች ምን ይላሉ? አብይ ወርዶ ማን ነው የሚቀበለው? እቺ ሀገር ምን ልትሆን ነው? ልትፈርስ ነው የሚሉ ትልቅ ትልቅ ጥያቄዎች በኢትዮጵያ ህዝብና በብዙ ውስጥ አደናጋሪ የሆኑ ነገሮች እየተጫሩ ነው ያለው። ለዚህ የህዝቡ ማን ነው የሚመራው ለሚለው ጥያቄ እግዚአብሔር በራሱ ሰዓት እቺ ሀገር እንዳትፈርስ እንዳትወድቅ ይሄ የብሔራዊ ምክክር ኮሚሽን ይበለው እንጂ ይሄ የብሔራዊ ምክክር ኮሚሽን በምክክር ኮሚሽንነት የሚያመጣው አንዳችም ነገር እንደማይኖር አብይም ኮሚሽኑም በሙሉ አውቆ እነዚህ ባለሙያዎችና ዶክተሮች ናቸው፣ በአብዛኛው ከፖለቲካ የነጹ ናቸው። የኢትዮጵያ የጥቁር አንበሳ ብሔራዊ ንቅናቄም ያቀረበው የሽግግር መንግስት ሰነድ እንደነዚህ ያሉ ቴክኖክራቶች እነዚህ ብቻ አይደሉም። በእነዚህ ላይ ተጨማሪ የሚሆኑ የኢትዮጵያ ህዝብ በግብአት የሚያቀርባቸው አገር ውስጥ ያሉ ከፖለቲካ ነፃ የሆኑ አቅም ሙያ ያላቸው እችን አገር ወደ አንድ ታላቅ structural paradigm shift ሊያመጣ በሚችል መልኩ ሊያደራጁ የሚችሉ የፖለቲካ interest የሌላቸው ሰዎች አሁንም ከህዝቡ እየተጠቆሙ ይሄኛውን የምክክር ኮሚሽን እንደገና ማዳበር እንደ እርሾ እንውሰደው ነው እኛ የምንለው። እንደ እርሾ ወስደነው በዓለም አቀፍ ደረጃም ከዚህ ከአሜሪካም ከአውሮፓም ሰዎች አሉ ኢትዮጵያን ኢትዮጵያ ሊያደርጉ የሚችሉ፣ የፖለቲካ interest የሌላቸው፣ በሙያቸው በ merit ኣቸው ሊሰሩ የሚችሉ፣ ህገ መንግስት እንዲረቀቅ፣ ዲሞክራሲ በኢትዮጵያ እንዲሰፍን፣ ተቋማት ነፃ ሆነው እንዲደራጁ፣ የፖለቲካ መጠቀሚያና መሸቀጫ እንዳይሆኑ፣ የፍትህ ስርዓቱ እንዲስተካከል፣ legislative body ው ራሱን ችሎ እሱም በባለሙያዎች የሚሰራበት ሁኔታ እንዲፈጠር ይሄ እርሾ አድርገን እንውሰደው። ነገር ግን አብይ አሁንም እድሉ አለ። ይሄ ነገር የኢትዮጵያን ችግር ይፈታል፣ የኔን ስልጣን አትንኩ በሉ እናንተ ቁጭ በሉና ከአጀንዳ አቅም እንኳን አፈወርቅ እንዳልከው ህገ መንግስትን ጉዳይ አትንኩ፣ የባንዲራን ነገር እዩ። ይሄ አጀንዳውን ራሱ ማን ነው የሚሰጠው? ከአጀንዳ አቀራረጽ ጀምሮ የኢትዮጵያ ህዝብ በምን በምን ጉዳዮች ናቸው ኢትዮጵያውያን ያላስግባቡን? ከህዝብ የሚሰበሰብ የመወያያ አጀንዳን መምጣት አለበት። ከፖለቲካ ፓርቲዎች ከእያንዳንዱ ፓርቲዎች ምንድነው የኢትዮጵያ ማያግባባንና ከአፍሪካ እንደገና ወደ ኋላ ያስኬደን ከዲሞክራሲ አኳያ፣ ከፍትህ አኳያ፣ አጠቃላይ ከምግብ ዋስትና ችግሮቻችንና ሁሌ ለማኝ የምንሆንበት ይሄንን ጸጋና በረከት የአፍሪካ የውሃ ማማ የሆነች የአፍሪካ የዳቦ ቅርጫት መሆን የምትችል አገር ይዘን እያለ ምንድነው ችግራችን? በልመና ላይ እድሜ ልካችን ወደኋላ እየሄድን ዛሬ ወደኋላ እንመጣበታለን። አብይ አህመድ ብልጽግና ብልጽግና ብሎ በሱ የስልጣን ዘመናት ላይ ሰዎች በሬያቸውን አጥተው ከበሬ ወደ ትራክተር ይሻገራል ሲባል የሰው ልጅ ከበሬ ወደ ራሱ አባት የበሬውን ቦታ ተክቶ መሬት ሲያርስ የሚያሳይ picture ኦች አሉ። በረከት አዘጋጅልን፣ እነዛም በኋላ ታመጣልናለህ። እንዲህ አይነት ጉድ ላይ እየወደቅን ባለንበት እንዲህ አይነት ጉድ በደረሰበት ስርዓት ላይ ቁጭ ብለህ ሀገር እመራለሁ፣ ሀገር አሻግራለሁ፣ ብልጽግና አመጣለሁ እያልክ ልትፎክር አትችልም። ስለዚህ አብይ የማርያም መንገድ እና ይሄን የማርያም መንገድ እንድትጠቀምበት ይሄ የብሔራዊ ምክክር ኮሚሽኑ ሊሰራ የሚችልበት መንገድ የለም።
እዚህ ላይ
በውይይትና ከብዙ መልኩ reject የተደረገ ነው ምለው አፈወርቅ። ስለዚህ ይሄን እርሾ ወስደህ እንዴት እናሳድገው ነው።
በጣም ጥሩ። በተጨማሪ እንድታብራራበት
Yes.
ጨምረህ እንድታብራራበት ነው። አሁንም ይቅርታ አንድ ጊዜ አስፋው
እሺ እሰማሃለሁ።
አንድ ጊዜ እሺ እንግዲህ አሁን የተጨማለቀና የተበለሻሸ ቢሆንም የህወሓት ኦነግ ህገ መንግስት ለጊዜው ህገ መንግስት ተብሎ በጋሻ ጃግሬዎቹና በካድሬዎቹ በ1987 ዓ.ም ጸድቆ ሲያበቃ ባልተሳተፈው የኢትዮጵያ ህዝብ አናት ላይ እንደ ቋጥኝ ድንጋይ የተቆለለ ነው። ይህንን ህገ መንግስት ደግሞ አክብራችሁ ሂዱ ብሎ የሚሰብከው የብልጽግና መንግስት በሌላ በኩል ግን ፓርቲውን ከህገ መንግስቱ የበላይ በማድረግ የአገሪቱ ቋንቋ 6 እንዲሆን አድርጎ በራሱ ጠቅላላ ጉባኤ ለመጀመሪያ ጊዜ አንድ የጠቅላላ ጉባኤ ሳካሄድ የመንግስትን ስልጣን ቀምቶ ወስዶ ተመርጫለሁ የሚለው የአብይ ብልጽግና የኢትዮጵያ ቋንቋዎች 6 እንዲሆኑ በራሱ ብልጽግና ውስጥ ወስኗል። ህገ መንግስቱ የሚያውቀው ነገር የለም። ህገ መንግስቱን እየጣሰ ነው የመጣው። አከብረዋለሁ የሚለውን ህገ መንግስት በእግሩ እየረገጠ ሲመጣ አንተ ማን የተበላሸም ቢሆን ህገ መንግስቱን ማክበር አለብን መባል ሲገባው የሚጠይቀው ጠፍቶ በሆዳቸው ገዛቸው ካድሬዎች እያንቀላፉ በጭብጨባ የሚነቁ ሰዎች የበዙበት ጉባኤ መሆኑን እያንዳንዳችን ከመረዳታችንም አልፎ ምን ያህል የስልጣን ጥመኛና ጥቅመኛ መሆኑን ራሱን በራሱ አስመራጭ ራሱን በራሱ ተመራጭ አድርጎ በዓለም ታሪክ ያልታየውን የአመራረጥ የምርጫን ስርዓት በወንጀለኝነት መልክ ፈጽሞ የተገኘ የጥቅም የቁሙት የሚያስብለውን አይነት አፈጻጸም ከውኖ የተገኘ ጠቅላይ ሚኒስትር ነው። ስለሆነም ህገ መንግስቱን እየጣሰ ለህገ መንግስቱ ተገዙ የሚለው ራሱ ምን እንደሚያደርግ ከጊዜ ወደ ጊዜ ጭንቅላቱም የትንሽ የተደፋረሰበትና በዋለና ባደረ ቁጥር ከህግ አግባብ ጋር አብሮ የተጣጣመ ቋንቋ ሳይሆን በዘፈቀደ ስሜቱ ሲቀሰቅሰው ብቻ የሚናገራቸውን የሚያስቀምጥ ነው። ስለሆነም በአሁኑ ሰዓት አዲስ አበባ በብልጽግና ፓርቲ ከህገ መንግስቱ በላይ ሆኖ ፊንፊኔ እንድትባል ተወስኗል። የብሔራዊ ምርጫ ኮሚሽኑ ደግሞ በእነኚህ ጉዳዮች ላይ እንዳይነጋገርና የመወሰን ስልጣን እንዳይኖረው አስቀድሞ አጀንዳ ነድፏል። ይህንን የሚነድፈው አጀንዳ አብይ ሲሆን ከማን ጋር እየተባበረ እንደሆነ በሚገባ የሚታወቅ ነው። በታገሰ ጫፎ የህዝብ ተወካዮች ምክር ቤት አፈ ጉባኤ ነው። ገለልተኛ ለማስመሰል እሱን አስቀምጦታል። እሱ ግን በጓዳ በር ሁል ጊዜ እየመጣ አንዳንድ ሀሳቦችን በመቀበል ጉዳዩን ተፈጻሚ ለማድረግና የብሔራዊ ምክክር ኮሚሽን ራሱን የቻለ ነፃ ነው ለማለት የሚያመጡትና የሚጫወቱት ተውነት ለኢትዮጵያ ህዝብ ከቶኑ ሊዋጥ ስላልቻለና ውይይት የሚደረገው ገደብ የለሽ አጀንዳ መሆን ሲገባው አስቀድሞ የመወሰኑ ጉዳይ በህዝብ ላይ ንቀት ስለሆነ ይሄ የብሔራዊ ምክክር ኮሚሽን አጀንዳ በማን መቀረጽ አለበት ብለህ ታስባለህ?
በጣም ቆንጆ ጥያቄ ነው ያመጣው። እግዚአብሔር ይስጥህ አፈወርቅ። በእውነቱ በደንብ የተረዳኸው ሰው በመሆንህ ነገሮችን በደንብ ለኢትዮጵያ ሕዝብ ሊገባ በሚችል መልኩ ሚስጥሩን እያሳየህልን ነው። አብይ አህመድ አንደኛ የኢትዮጵያ ብሔራዊ ምክክር ሲባል የመጀመሪያው ይሄ እርቅም ሆነ የሚነሳው አጀንዳ የስልጣን አረካከብ ጉዳይ ነው። ቁጥር አንድ ኢትዮጵያ አማራ ከኦሮሞ፣ ትግሬ ከአማራ የምናምን ብሎ የሚጣላበት የሚታረቅበት አጀንዳ የለም። በታሪክም ይሄ የተጣሉበት የተቃረኑበትና ቁጭ ብለው ተጨባብጠው ይታረቁ። የኢትዮጵያ የፖለቲካ ስብራት ከቀይ ሽብር ጀምረህ ከወያኔ ደርግን ጥሎበት ከደርግ ደግሞ አሁን አብይ የመጣባቸው መንገዶችና ለ30 ዓመት እኛ ተቃዋሚዎች ስንታገል የነበረው ዲሞክራሲ እንዲመጣ ስንል የነበረው ብሔራዊ እንትን እርቅ ያስፈልገናል የምንለው የስልጣን አረካከባችን፣ ተቃዋሚን የምታይበት መንገድ አሳዳጊ ነው ለኢትዮጵያ ዲሞክራሲ የሚያድግበትን መንገድ። እነዚህ ዋነኛው ቁልፉ ነገር አጀንዳው የብሔራዊ እርቅ ስለ ስልጣን እንዴት ይመነጫል፣ ዲሞክራሲው እንዴት የእውነት ይሆናል። ብርቱካን ሚደቅሳ የምትባል ትልቅ የፖለቲካ ስብዕና አላት ተብላ የመጣች ነገር ግን ትልቅ የፖለቲካ ስብዕና አልነበራትም። መጀመሪያ አብይ አህመድ ተናግሯል። አንዳንዶቹ ሰዎች እስር ቤት ይወረወሩና በእስር ቤት ውስጥ ጀግና ሆነው ይወጣሉ ነው። ብርቱካን ሚደቅሳ በእስር ቤት ውስጥ ጀግና ሆና ስለታሰረችና እስር ቤት ውስጥ መከራ ስላየች ትልቅ ተደርጋ ስብዕና ተሰጥቷት ሰማይ ጠቀስ የሰማይ ስባሪ የፖለቲከኛ ሆና ወጣች። ነገር ግን ያንን ነገር ይዛ ኢትዮጵያ ሕዝብ የሚያለቅስበትን እሷ የታሰረችበትን የዲሞክራሲ እጦት መታ በፊት ከነበሩት ከነ ፕሮፌሰር መርጋ በቃና በላይ መጫወቻ ነው ያደረገችው። ፓርቲዎችን የነበሩ ታሪካዊ የነ ልደቱን የነ ኢንጂነር ይልቃልን ሰርዛ ሰርዛ እንደ አብይ አህመድ ደግሞ ይኸው የኢትዮጵያ ሕዝብ ፊት ለፊት ያለውን ፓርቲ መሆን ያልቻለ ፓርቲ ሳይሆን መንግስት የሆነውን ደግሞ ሰርተፍኬት ሰጥተው እንደገና መንግስት ሆኖ ፓርቲ የሆነውን ተመልከቱ። የእሷን ስራ እኛ እሷን ለመስደብ ወይም እሷን ለመውቀስ አይደለም። ምን ያህል ኢትዮጵያ እውነት እንዳለ፣ ምን ያህል ፖለቲከኞች ናቸው የምናቸው ሰዎች በኢትዮጵያ ህዝብ ህልውናና ጉሮሮ ላይ እንደሚጫወቱ፣ በፖለቲካ እንትናችን ላይ እንደሚሸቅጡ፣ እስር ቤት ስለገቡ ብቻ ብሏል አብይ አህመድ። አዎ እስር ቤት ስለገቡ ብቻ እውነተኛ ፖለቲከኛ ተደርገው በኢትዮጵያ ሰማይ ላይ ተሰቀሉ። በኋላ ሲመጡ ደግሞ እንደ መዳብ ወርቅ ሳይሆን ከመዳብ በታች ረክሰው እንደሚገኙ። ስለዚህ ትልቁ የኢትዮጵያ የብሔራዊ እርቅ አጀንዳ የሚባለው ስልጣን እንዴት ከተቃዋሚም ሆነ ከገዢ የሚወርድበት፣ እንዴት የኢትዮጵያ ህዝብ የስልጣን ባለቤት ሆኖ ፓርቲዎችን የሚያፈራርቅበት፣ እንደዚህ እንደ ዲሞክራት እና ሪፐብሊካን እዚህ አሜሪካን ሀገር ስንት ዓመት ነው? 200 ዓመት በላይ እኮ ሆናቸው። አይፈርሱም ፓርቲዎቹ። ስልጣን አልያዝኩም ብሎ አይቆጭም። 8 ዓመት፣ 10 ዓመት፣ 16 ዓመት ፓርቲ ቁጭ ብሎ ሊኖር ይችላል። አንድ ፓርቲ በተከታታይ እየመራ ስልጣን የህዝብ ነውና። ስለዚህ የብሔራዊ ንግግርና አጀንዳችን issue የሚሆነው ቁጥር አንድ አብይ አትንኩብኝ ስልጣኔን ያለውና ሌሎች አጀንዳዎችን ሂዱና አውሩ። ከዛ ውስጥም ደግሞ እኮ አንተ እንዳልከው ህገ መንግስትን ሌሎች ሌሎች ነገሮችን በሙሉ ይዞ ከዚህ ይሄንን ማሻሻል አይቻልም፣ ከዚህ በመለስ ይሄ ነው እያለ በራሱ shape አድርጎ እንደገና እንደፈለገ የሚመራው ከኋላ ሆኖ አሁን መሪ ናቸው የሚባሉ ሰዎችም ቢሆኑ የተመረጡት የእሱ የቅርብ ወዳጆች የሆኑ በመሆናቸው ከሱ ስሜትና ፍላጎት ውስጥ ባልወጣ ሁኔታ የሚመራበት ነው። ነገር ግን ብያለሁ፣ አጀንዳው አንተ እንዳልከኝ ከየት ነው የሚመነጨው? ከአብይ አህመድ አይደለም መሆን ያለበት። የኢትዮጵያ ህዝብ አሁን የጎሳ ፖለቲካ ያስፈልገኛል አያስፈልገኝም ተብሎ የኢትዮጵያ ህዝብ ቢታወቅ ቢጠየቅ እርር ድብን ብሎ የሚታረድበትና አገር አልባ የሆነበት የኢትዮጵያ ህዝብ አንዱ የጎሳ ፖለቲካ ነው፣ የፌዴራሊዝሙ ነው፣ የመሬት ጉዳይ። ዛሬ አዳነች አቤቤ አብይ አህመድ ይኸው ያለ አዋጅ ከመሬት እየተነሳ ዛሬ መሬት በነፃ ሰጣለሁ፣ ከዚህ በኋላ ይሄን ያህል ህንፃ ገንባ፣ 30%ቱን ለኢትዮጵያ ህዝብ መሬት ቤት ሰርተህ ለእኛ ስጠን እያለ እንዲህ የሚጫወትበት፣ አዋጅ እንኳን ሳያወጣ መሬትን የሚያክል የሚቀልድበት የሚጫወትበት እንደነዚህ ያሉ sensitive የሆኑ አጀንዳዎች ገበሬዎች መሬታቸውን ተነጥቀው ለባለ ሀብት ተብሎ የሚሰጥበትና ለረሃብ የሚዳረጉበት አንድ ዓመት የማይሞላ እንትን የሚሰጣቸው የመሬት ፖሊሲ አለ። ህዝቡ የኔ ንብረቴ ብሎ ሊነጋገርበትና በዚህ በዚህ ጉዳዮች ላይ ነው መነጋገር የምንፈልገው ብሎ አጀንዳውን የሚፈጥረው አንድም የኢትዮጵያ ህዝብ ነው። ሁለተኛ የፖለቲካ ፓርቲዎችም እንደዚህ እንደ ፖለቲካ ፓርቲነታቸው ኢትዮጵያን concern የሚያደርጋትና የሚያወያየን ነገር ምንድን ነው? ስብራቶቻችን ማን ናቸው? መግባባት ማለት እኮ በእኔና በአንተ መካከል የምንወያይበት የጋራ አጀንዳ ሲኖረን ነው እንጂ አንተ ሰተኸኝ እኔ በዚህ ጉዳይ ላይ ነው ብለህ በራስህ በፈለከው አጀንዳ ላይ ብቻ በመነጋገር እኮ አይደለም ንግግርና ምክክር የሚባለው። የኔና አንተ የሚያነጋግረንና በጋራ ሊያኖረንና ሊያጨባብጠን የሚችለው አጀንዳ እኔም እወረውራለሁ፣ አንተም ትወረውራለህ concern ህን። ስለዚህ የምክክር ኮሚሽኑ አጀንዳ ሊሰበስብ የሚችለው ከኢትዮጵያ ህዝብ፣ ከፖለቲከኛ ፓርቲዎች እንደዚሁም ከሌሎች ማህበረሰቦች በሙሉ ጥያቄ ያላቸው ይመለሰልን ሲሉ ለዚህ ምክክር ግብአት ተደርጎ ጀነራል ተብሎ ሊወጡ የሚችሉ አጀንዳዎች የሚለዩበት ሂደት ነው ያለው። ስለዚህ አብይ ከወዲሁ ቀይዶ በህገ መንግስት አትደራደሩም፣ በስልጣኔ አትደራደሩም ብሎ በግልጽ የተናገረበትን ውይይት አጀንዳ ነው ብለህ እዚህ ጋር ማምጣት ልክ ኢህአዴግ ለ30 እና ለ22 ዓመት ዲሞክራሲ ዲሞክራሲ እያለ የቀለደበትን ዲሞክራሲ አብይ አህመድም አሁን ብሔራዊ እርቅ ብሎ የሚቀልድበት ነው የሚሆነው። ልክ እንደ ኢሳያስ አፈወርቅ ይሻላል፣ ምንም ምርጫ ምናምን አያስፈልግም፣ ዝም ብዬ እገዛለሁ የሚል ሰው ለኔ ግልጽና የተሻለ ሰው ነው ነው የምለው። አየህ፣ ከዛ ውጪ እንደዚህ አጀንዳ መሸቀጥና ራስህ በፈለከው መልኩ ሀሳቦችን እየደረደርክ በዚህ ተወያዩ ብለህ ማለት ትክክል አይደለም። ስለዚህ አጀንዳው የሚፈልቀው ከኢትዮጵያ ህዝብ መሆን አለበት፣ ክፍት መሆን አለበት። እንደገና የፖለቲካ ፓርቲዎችም እያንዳንዳቸው concern ኣችን ይሄ ነው ብለው በጋራ ካወጡት በኋላ core የሆኑ የውይይት ሀሳቦች ሊመጡ ይገባል። ለምሳሌ የፖለቲካ ፓርቲዎች እስከዛሬ ድረስ የሰዶ ማሳደድ ፖለቲካ ከቀይ ሽብር ጀምሮ ለምንድን ነው እንደዚህ የሆን ነው? መንግስቱ ኃይለማርያም ዛሬ የሰው ሀገር ሄዶ ቁጭ ያለበት መንገድ እንዴት ነው ብሔራዊ እርቅ መምጣት የሚችለው? የአዲስ ትውልድ ፓርቲ መጀመሪያ ሲመሰረት መንግስቱ ኃይለማርያምንና መለስ ዜናዊን እጅ ለእጅ እናጨባብጣለን። ይሄ በሪፖርተር ጋዜጣ ላይ የወጣ ነው። ፓርቲውን ስንመሰረት እውነት እነዚህ ሰዎች መለስ ባይሞትና ሁለቱ ብቻ ሰዎች መጥተው ቢታረቁ አይተሃል? የኢትዮጵያ የፖለቲካ አማራ ከጉራጌ ከምናምን የተጣላበት ከትግራይ አይደለም። የፖለቲካ የስልጣን አያያዛችንና ዓለምን surprise የሚያደርግ የእርቅ ሀሳብ ነበረ ሊሆን ይችላል። የኖቤል ሽልማት ይውሰዱ ብለን በዛን ጊዜ መንግስቱ ኃይለማርያምና መለስ ዜናዊ ቢጨባበጡ ብለን ነበር። ለኢትዮጵያ ሰላም ይመጣል፣ ስልጣን የሚያዝበት ህዝቡ ውስጥም የእርቅ ስሜት ፖለቲካ አስፈሪ አለመሆኑን የምታሳይበት እንጂ ዛሬ አማራና ትግራይ ተጣልቷል ብለህ ብታጨባብጥበት አጀንዳ አይደለም። የብሔራዊ እርቅ ኮሚሽን የስልጣን ምንጭና አያያዛችን ስህተታችን ምን ነበር? ስልጣን ለመያዝ ስንቶችን አስጨፈጨፍን፣ ስንቶቻችን ጫካ ገባን። ከጫካ መጥተን ስልጣን ከያዝን በኋላ እኛስ ደግሞ በተራችን ምንድን ነው ያደረግነው? ኢትዮጵያ ህዝብ በእውነት ወስኖ ነው ወይ የሚመርጠው? አዲስ አበባ ህዝብ አሁን አዳነች አበቤና እነ ሽመልስ አብዲሳን ኦሮሙማ ይሄው ፊንፊኔ እንዳልከው ባንዲራ እየውለበለበ ፊንፊኔ በዓለም ሶስተኛዋ እያለ አዲስ አበባ ህዝብ ላይ ሽመልስ አብዲሳ የሚያናፋበትን እሱን በእውነቱ መርጦት ነው የኢትዮጵያ ህዝብ? ኦሮሙማውን እያየ ዲሞክራሲውን ሸቀጥ አድርገው ተጫውተውበት ነው። ስለዚህ ትልቁ የብሔራዊ ምክክራችን የኢትዮጵያ ህዝብ የስልጣን ባለቤት እንዴት ነው የሚሆነው የሚለው ነገር ላይ ነው። ስለዚህ አብይ አህመድ ያንተ term መጨረስ አለመጨረስ ምንም አይደለም። ልትወርድ ትችላለህ። ህዝብ ስልጣንን በማንኛውም ሰዓት ከህዝብ ያገኘውን ስልጣን እምነት ባጣበት ሰዓት ሁሉ በቃ ሊል ይችላል። አንተ እኮ ከኃይለ ማርያም ስልጣን የወሰድከው term ኡን ጨርሶ እኮ አይደለም። ኢህአዴግ በተመረጠ 99% አይደለም እንደውም 100% አሸንፍ ያለው ብሎ ስልጣን ይዣለሁ ባለበት እኮ 3 ወር ባልሞላ ግንቦት ተመርጦ መስከረም ላይ እኮ ነው አይደል እንዴ ቄሮ ዘርማ ፋኖ አንተ ትናንትና ያደነከው ፋኖ ሐውልት አቆምለታለት ያልከው ፋኖ ያው ዛሬ እያሳደድክ እገልሃለሁ መሳሪያ ወርድ እያልከው ነው። ይህ እነዚህ ናቸው የብሔራዊ እርቅ አጀንዳ። ስልጣን ልትይዝ ስትል ትፈልገዋለህ። ስልጣን ላይ ከወጣ በኋላ ትደበድበዋለህ፣ ትገለዋለህ። ስለዚህ የስልጣን ምንጫችን ምንድን ነው? ስለዚህ ያንተ term ተቃዋሚዎች term ያውቃሉ። እስቲ ያንን አብይ አህመድ ስልጣን መልቀቅ አለመልቀቅ የሚለውን ጉዳይ እባክህ በረከት ካለ ታመጣልኛለህ። ቁጥር ስንት ነው? ቁጥር 11ን እስቲ አምጣና አብይ አህመድ ስንዴ በተደፋ ቁጥር ሁሉ ስልጣን ልቀቅ ይሉኛል ይላል። ማን ነው ስንዴ በተደፋ ቁጥር ስልጣን ልቀቅ ያለ? ስልጣን መልቀቅ ያለብህ ጉዳይ የኢትዮጵያ ሕዝብ በኑሮ እንዴት እያለቀሰ ህፃናት ሳይቀሩ ችግሮቻቸውንና መከራቸውን የሚናዘዙበት አሰቃቂ ስልጣን ላይ ለመቀመጥ የሚያሰቅቅ ሁኔታ ነው ያለው። እኛ ተቃዋሚዎች ስለምንናገር ሳይሆን የኢትዮጵያ ሕዝብ ብሶትን የሚያናግርበትና የሚነጋገርበትን ነገር ቆም ብለህ ብታየው ስልጣን ላይ መቀመጥህን በጣም የሚያሳፍር ነው። እና እስቲ አብይ አህመድ የሚለውን እንትን ካለህ 10 ቁጥር አዎ 10 ቁጥርን ብታመጣልኝ።
ዲጂታል ፖለቲከኞች በ term ፖለቲካ አያምኑም። ብልጽግናን መርጠናል፣ 4 ዓመት አለው፣ እስከዛ ይንደፋደፍ፣ ጊዜ ጠብቀን በምርጫ እናሸንፋለን አይሉም። ዛሬ እኮ ጅማ ላይ ስንዴ ከመኪና ተደፋ አብይ ስልጣን ይልቀቅ ይላል። Term ይባል አያውቅም። ስንዴ ሲደፋም ስልጣን የሚጠይቀው፣ ውሃ ሲደፋም ስልጣን ይጠይቃል፣ ጋዝ ሲደፋም ስልጣን ይጠይቃል።
አየኸው፣ እሱ የራሱን ስልጣን term ኡን ጠብቆ መኖርና ለስልጣን የመጣ ሰው በመሆኑ ስልጣኔን ጠብቁልኝ ነው የሚለው። እኛ ግን የኢትዮጵያ ህዝብና የኢትዮጵያ ህዝብ ስንዴ ስለተደፋ አይደለም ስልጣን፣ የሰው ልጅ ስለተደፋ ነው። የሰው ልጅ ነው የደፋኸው አብይ። የሰው ልጅ ነው የሞተው። የሰው ልጅ በስካቫተር ነው የተቀበረው። በሚሊዮኖች የሚሆኑ ናቸው የተሰደዱት። ህገ መንግስት ነው የተጣሰው፣ ህግ የለም የሚል። እስቲ እኛ ተቃዋሚዎች ሳይሆን ህብረተሰቡ ምንድን ነው የሚለው? እስቲ ያቺ ማህበረሰቡ ህግ የለም በዚች ሀገር ላይ ብለው የሚናገሩትንም እስቲ ሰዎቹን ለታሪክ አምጣቸው እስቲ። እኒሄ ነው ስልጣን ልቀቅ የሚያስ
ከዛ በፊት ወደዛ ሀሳብ እመራሃለሁ። አንድ የምለው ነገር አለኝ። አብይ አህመድ ወደ ስልጣን ከመጣበት ጊዜ ጀምሮ ፍጹማዊ የሆነ የዘውድ አገዛዝ ከሚፈጽመው በላይ ወደ አፋኝነትና አምባገነንነት ወደ ፋሽስታዊ አገዛዝ ራሱን እያመራ በዘረኝነት በልጽጎ ለመቀጠል ሲፈልግ የራሱን ካድሬዎች እንዳሻው ኃላፊነቱ እሱን እንደሚያስጠይቀው በሚያውቅበት ጊዜ ብቅ ይልና የራሱን ጉድፍ ወደ ሌሎቹ ካድሬዎች ከሱ በታች አንተ እንዲህ አድርገሃል ማለት አቅም ለሌላቸው በመታመን በሚገዙት ላይ አምጥቶ ያራግፋል። ለምሳሌ በማያገባው ነገር ገብቶ እንደ ቤት አገልጋይ አሽከሮቹ አድርጎ እንደ ቤት ሰራተኞቹ እንኳን የቤት ሰራተኛ እንደ ሰው ሰውነቱ ሊከበር ሲገባ በካቢኔ ስብሰባ አዲስ አበባ ማዘጋጃ ቤት ወይም ከንቲባዋ ጽሕፈት ቤት ሄደው የተናገራቸው እናንተ ዘረኞች ናችሁ፣ እናንተ ሙሰኞች ናችሁ፣ እናንተ ጥቅመኞች ናችሁ፣ እናንተ ከሀብታም ጋር ነው የምትውሉት፣ እናንተ መሬት በመሸጡና በመደለሉ ጉዳይ ላይ ትገኙበታላችሁ፣ እንደናንተ አይነት ሰዎች ለሀገር አታስቡም በማለት ከማዘጋጃ ቤቱ የመተዳደሪያ ቻርተር ወይም ከከንቲባዋ ስርዓት ውጭ በሆነ መንገድ እንደ ልብ ሲያበሻቅጣቸው ይቆይና በዛን ሰዓት ይህንን ዘረኛ እንድንሆን ያደረገውን ህገ መንግስት ታዲያ እንዴት እናድርግ? የዚህ የዘረኞቹ ቁንጮን ስርዓት ይዘህ የምትመራው አንተ አይደለህምን? ሌሎችን አካባቢዎች ሌሎች ሲሰለቅጡ ዝም ብለህ እያየ በአዲስ አበባ ላይ ግፍ ሲፈጸም አንድም ቃል ያልተነፈስከው አንተ አይደለምን ብሎ ለመናገር ፈጽሞ አቅም ያንሳቸዋል። የአምባገነንነቱ መጠን ደግሞ ሲወሳ እሱን የሚተቹ ሰዎች የ80 ዓመትና ከዛም በላይ የዕድሜ ባለጸጋ በእውቀትና በታሪክ ላይ የተመሰረተ ትንታኔ ስለሚሰጡ ለምን የኔን አገዛዝ ተዳፈሩ በሚል ታዲዮስ ታንቱን አፍነው ወስደው ስንት ጊዜ መከራቸውን ሲያሳዩ የት እንዳሉ ሳይታወቅ ለቤተሰቦቻቸው መከራና ጭንቀት ከሆነ በኋላ ወደ መጨረሻ የሚያመጡበት ምንም አይነት ነጥብ ሳይኖር ሲቀር ዝም ብሎ አምጥቶ ፈቱት። ታምራት ነገራንም እንደዚሁ ተጫወቱ። ታምራት በአደባባይ የአብይ አህመድን አገዛዝ የኮነነ ያኮሰመነ እሱም በግል የዘለፈ ሳይሆን በማስረጃ የድርጊቱን ጸያፍነት በጭራሽ ኮንኖት ለህዝባችን መሰረታዊ የሆነ ጭብጥ ያስጨበጠ ሰው ሲሆን መዓዛ መሐመድንም እንደዚሁ እያሳፈነ ሰዎችን በመውሰድ ማንገላታት አሁን የባልደራሱንም ቢንያም ታደሰን መመልከት ይቻላል። ስለዚህ ለሀገር የሚቆረቆሩትን በማሰቃየት እንደገናም ደብዛቸውን በማጥፋት የራሱን ካድሬዎች ጭንቅ ሲመጣ በመካድ ለምሳሌ ያህል እነ ዮሐንስ ቧያለውን ምን አድርጎ ከስልጣን እንዳወረደ እንደነ አራጌ ያሉት እንደነ ጸጋ አራጌ አይነቶችን ሰዎች እንዴት አድርጎ ከስልጣን ዙሪያ ከራሳቸው ኃላፊነት እንዲወርዱ ለማድረግ እና አናሳ ስልጣን እየሰጣቸው እንዳቆየ ይሄ ብቻም አይደለም፣ ሌሎችንም ሰዎች እንዴት እንደሚያሳድድ ለሱ የማይገዛ ሁሉ በኢትዮጵያ ምድር ላይ የመኖር እድል እንደሌለው አድርጎ የደነገገ የአገሪቱ ብቸኛ ህገ መንግስት ራሱ የወያኔ ህወሓትና የኦነግ ህገ መንግስት ሳይሆን አብይ አህመድ ወደሚሆንበት ደረጃ ደርሶ ቁጭ ብለዋል። ስለ ብሔራዊ እርቅ ያወራል። የ25ኛው ዓመት የሩዋንዳ ፍጅት በሚከበርበትና በሚዘከርበት ጊዜ እዛ ተጋባዥ ሆኖ ሄዶ በነበረበት ሰዓት በሩዋንዳ ከዚህ በኋላ አንዳችም አይነት በዘር ላይ የተመሰረተ ድርጅት አይኖርም፣ በሀገራችንን መከተል ያለብን ይህንን ነው ብሎ አምጥቶ ህዝባችንን ሊያማልልና ሊያደነዝዝ ሲፈልግ ሰብኮ መልሶ የባሰውን ዘረኝነት በአናታችን ላይ እየተከለ ስቃይ የሚያጎናጽፈን እሱ ነው። በሌላ በኩል ቃለ መሐላ ሲፈጽም በኢትዮጵያ ውስጥ ግፍና በደል አለ ብሎ ከዚህ በኋላ እኛ በፈጸምነው ግፍ በፈጸምነው ደባ እጅግ ይቅርታ እንጠይቃቸዋለን በማለት በስለላ መረብ በነበረበት ጊዜ እሱ ራሱ የወያኔ ስርዓት ዋና ጉዳይ አስፈጻሚና ሰው ጠቋሚና አስገዳይ አሳሳሪ በነበረበት ጊዜ ያፈረበትን ታሪክ በአደባባይ እንደ መንግስት አምኖ ከዛ በኋላ አይደገምም ያለውን ቃል ቀርጥፎ የበላ ለአመራር የማይበቃ ሰው ነው። ከዛም ውጪ አሁንም ቢሆን እየሰራቸው ያላቸው ስንመለከት ለኢትዮጵያ የማይበጅ ስራ እየሰራ ያለ ግለሰብ በመሆኑ እንደ አንድ የህዝብ መገናኛ ብዙሃን እኛ አሁንም የምናደርገው የሚፈጸመውን ግፍና በደል ህብረተሰባችን ጠንቅቆ ካወቀ በኋላ ይሄ ነገር ሁለተኛ ህይወት እንዲዘራ አያስፈልገንም ብሎ እምብኝ ብሎ እንዲነሳ ከማድረጉ ጋር የተያዘ ጉዳይ ስለሆነ ህዝብ በደንብ አድምጦን ሆዳደሮች ይህንን መልክ ለመስጠትና ለመቀባት የአዲስ አበባን ቻርተር ሽሮ መሬት የመንግስት የሚለውን የራሴ ነው ብለዋል። ኢትዮጵያ ማለት አብይ እንዲሆን አይነት ትርጉም እየሰጠ ነው። ዛሬ ከ130 ይሆናል መሬት በነፃ ስጡ፣ በሊዝ ውስጥ ያለውን መሬት በነፃ ትሰጣላችሁ ብሎ ህጉን ሽሯል። በህግ ስር መተዳደር ምን እንደሆነ የማያውቅ ጠቅላይ ሚኒስትር የአገር መሪ ነኝ ብሎ ራሱ ሲናገር ቃሉን እየቀረጠፈ በውርደት ውስጥ ራሱን እያስገባ የሚኖር ስለመሆኑ የኢትዮጵያ ህዝብ ልብ ሊለው ይገባል። ነገር ግን አንድ አባባል አለ። በአንድ አባባል ልጨርስና አንተን ወደ ሀሳብ አመጣለሁ። አንድ አባወራ በሚኖርበት ቤት ውስጥ ከባለቤታቸው ጋራ ከአንዲት የቤት ውስጥ አገልግሎት ሰጪ ሴት ጋር ተወሳልተው ኖሮ በመጨረሻ ከተወሰነ ጊዜ በኋላ ሰውየው ታሞ ሲሞቱ በሙሉ ለቅሶውን የሰሙ ሰዎች ከጎረቤት ተሰባስበው ግቢ ውስጥ ለቅሶ ሲደራ እቺ ከጌታው ከሟቹ ጌታ ጋራ አብራ የተወሳለተችው ለቅሶዋን ሊመች የማይችል ሆኖ ተገኘ። በዛን ሰዓት ወይዛዝርት ተሰብስበው የጌቶችን ባለቤት ኧረ እርሶም ያልቅሱ እንጂ ምን ሆኑ ቢባል ግራ ገብቷቸው ሴትዮዋ ትንሽ ሰው ትንሽ ነው አንሶ ያሳንሳል፣ እቺ ሴት እስካለች እንዴት ይለቀሳል ተብሏል። አሁን በዚህ በተጸየፈ የዘረኝነት መንፈስ እርስ በርስ የሚወሳለቱት በዘረኝነት መንፈስ ነው። የአካላቸውን አላቅም። አዳነች አበቤና አብይ አህመድ እርስ በርስ እየተመካከሩ ኦርቶዶክስን ለማኮስመን፣ አማራውን ለማኮስመን፣ ጭራሽ ደግሞ አማራው በገዛ አገሩ እንኳን ሰርቶ እንዳይበላ ከመወገዱም ባሻገር በአዲስ አበባ አካባቢ መጥተው እርጥባን እንዲቸረው ወገኑ ኢትዮጵያዊ እንዲታደገው ለማለት ሲሞክሩ እያባረሩ ፖለቲካዊ የሆነ እንድምታ ያለው የህዝብ አመጣጥ አለ በሚል ከሌላ አካባቢ የራሳቸውን ሰዎች አምጥቶ እያሰፈሩ ከተማውን በሙሉ እየወረሩ ቅርስ እና እየተከሉ በባቸው ይመስል ታሪክንና ቅርስን በማጥፋት ሂደት የተቀመጠችው አዳነች አቤቤ ከስልጣኗ አልፋ በፈገግታ ትግራይ ለምን አይገነጠልም ብሎ ዛሬ የምናከብረው 81ኛው የኢትዮጵያ የድል በዓል የአባቶቻችን የአጽማችን ውጤት ያጎናጸፈን የጸጋነት ዋጋ የነጻነት ህይወት መሆኑን ዘንግታ እንደ አንድ ተራ ሸቀጥና ዕቃ ወይም በቅጥር ያልተስማማ ሰራተኛ ከቤት ጥሎ እንዲወጣ አይነት የሚል ንግግር ከፈለጉ እኮ መሄድ ይችላሉ ስትል አዳነች አቤቤ ጅራቷን ያመነች ማን ነው ጌታውን የተማመነች በግ ጅራቷን ውጪ እንደሚባለው አብይ ሳይነግራትና እንዲህ እያልሽ መገንጠልን አስተምሪ ሰዎች ይለማመዱበት ብለው እንደነገራት ከልቧ እያወቀች ካልሆነ በቀር በዚህ አይነት ድፍረት የአዲስ አበባ ከንቲባ ወይም ማዘጋጃ ቤት ኃላፊ በኢትዮጵያ ጉዳይ ላይ የወሳኝነት ስልጣን ህወሓቶች እንገነጠላለን ካሉ እኮ በህገ መንግስቱ መሰረት ይችላሉ፣ ለምን አይዋጉም ስትል በኢትዮጵያ ህዝብና ደም ላይ የቀለደች የእቴጌ ጣይቱ ጠላት ሐውልቷ እንዳይሰራ ወስና ያስከለከለች፣ ነገር ግን የጣይቱ ስም እቴጌይቱ ተብላ ተሰጥቷት እኛም በመግደል ዳግም የሳጥናኤል እቴጌነትን ለመቋደስ የፈለገች ሴት አሁን ከአብይ ጋር እየመከሩ የሚሰሩት ሴራና በአዲስ አበባ የሚካሄደው ብጥብጥ ከአምባገነንነት ጋር አብሮ የተያዘና ህዝብን ለማጭበርበር የታቀደ መሆኑን በግምት ውስጥ ህዝቡ እንዲያስገባ ጥሪ እያደረግን፣ እንግዲህ እንዲህ ከሆነ ጠቅላይ ሚኒስትሩ አሁን እኛ ህዝብ መርጦናል ብሏል። ቅድም ባነሳው ነጥብ ላይ አመራረጡ ራሱ ችግር ያለበት ጉዳይ ነው ወንድሜ ጌጥ አስፋው። ነገር ግን የተመረጠ መሪ ጊዜውን በትክክል ካልመራ፣ ጸጥታ አስከብራለሁ ብሎ ምሎ በገባው መሰረት፣ ደህንነትን አረጋግጣለሁ ለዜጎቹ ብሎ በገባው ቃል መሰረት መፈጸም ካልቻለ፣ በተመረጠበት ጊዜ ውስጥ የሚጠበቅበትን የስራ ኮንትራት በውሉ ካልፈጸመ ይባረራል። ድምፅ ይሰጣል፣ የመተማመን ድምፅ vote of confidence የሚባል። ስለዚህ የአብይ አካሄድ አሁን ከዚህ ከእናንተ የፖለቲካ ፕሮግራም አንጻር አንዳንዶቹ የሽግግር መንግስት ይላሉ። የሽግግር መንግስቱ እንግዲህ ይህንን ጥያቄ በደንብ ለህዝብ ይፋ እንድታደርግና የፖለቲካ አቋማችሁን ጉዳይ፣ የሽግግር መንግስት ትናንትና መልካም ሰው መስሎ በኢትዮጵያዊነት ጠርዝ የረገጡትን የኦሮሞ ጽንፈኞችን በኢትዮጵያዊነታቸው ወደ ኢትዮጵያ ማዕከል ያመጣል ተብሎ ሲታሰብ የነበረው መረራ ጉዲና ዛሬ ወደ ለየለት ከነ ሌሎቹም ዘረኞችና ጽንፈኞች ጋር አብረው በመቆም ይህ ነው የማይባል ግፍ እየሰራ አሁን በመገኘት ላይ ነው። ከዛም አልፎ ተርፎ ደግሞ የኢትዮጵያዊነትን ዋጋ ለማኮስመን የሚደረገው ስራ እንዳለ ሆኖ የተለያዩ የፖለቲካ ተቃዋሚ ፓርቲዎች እንዳለ ህወሓትንም ጭምር ቢሆን በውይይት በጋራ ተሰባስበው መንግስትን በሽግግር ስርዓት እንዲመሩ የሚባለው በእውነት ተፈጻሚ ይሆናል ብለህ ታስባለህ? እስክንድር ነጋና ሽመልስ አብዲሳ ቤተ መንግስት ውስጥ መሳሪያ ተሰጥቷቸው አገርን ወደፊት እንደትመራላችሁ ተብሎ አጃቢ ተመድቦላቸው መረራ ጉዲናና እነ ኢንጂነር ይልቃል ጌትነት ወይም እነ ግርማ በቀለ የህብር ፓርቲ ሊቀመንበር አሁን በኢትዮጵያ አንድነት የሚያምኑና ብሔራዊ ፍቅር ያላቸው ኢትዮጵያ ግን ወራሪን አትበተን ግዛታችን እስከዛ ነው እያሉ የሚቋምጡ አክሱም የኛ ነው እያሉ ከሚቃዡ ወገኖች የፖለቲካ አካሄድ ጋር አብረው አገር ይመራሉ ወይስ ሌላ የአሻጋሪ ስርዓት አቅጣጫ አላቸው? ይህንን በስፋት እንድትልበት ነው። አመሰግናለሁ።
እሺ፣ በጣም ጥሩ ነገር ነው ያነሳኸው። ከይሄኛው የሽግግር መንግስቱ ይዘትና ቅርጽ እንዴት የተለያየ የፖለቲካ እምነትና አቋም ያላቸው ፖለቲከኞች በጋራ ይችን ሀገር ሊመሩ የሚችሉበት የሽግግር መንግስት ይኖራል አይኖርም የሚለው የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ፈጽሞ ፖለቲከኞች የሚባሉ በስልጣን በሽግግር መንግስቱ የስልጣን ወይም executive body ውስጥ በፍጹም የማይገቡበትን አሰራር ነው ሰነዳችን አዘጋጅተን ያቀረብነው። ያንን detail ወደ በኋላ እመጣበታለሁ።
ነገር ግን ቀደም ብለህ አንተ በውይይት ያነሳኸው አብይ አህመድ መዘጋጃ ቤት እየሄደ እነ አዳነች አበቤን እና የሱ አጫፋሪዎችም እነዚህ አቅም የሌላቸውን በሙሉ ሰብስቦ እናንተ በዘር እንትን ውስጥ ተሸጉጣችሁ ስራችሁን የማታውቁ አቅም የሌላችሁ በሙስና የተጨማለቃችሁ በክና ሙክት ቤታችሁ የሚመጣላችሁ እስቲ እናንተ የትኞቹ ናችሁ አሁን customer ወይም ህዝቡ መጥቶ በግልጽ ሊያገኛችሁ የሚችላችሁ በቀላሉ የሚያገኛችሁ እያለ ሲናገር ትሰማዋለህ። በአጠቃላይ መጀመሪያ አብይ አህመድ ራሱ አጠቃላይ የስርዓቱ ችግር ቁንጮ እሱ ነው። ለምሳሌ እነዚህ ዘረኞች ናችሁ ምናምን ናቸው የሚለው የዘር ፖለቲካ ይቅርብን ብሎ ቄሮ መጀመሪያ አብይን ወደ ስልጣን ሲያመጣው ጣና ኬኛ ብሎ እኮ ሲሄድ ክልል የሚባለውን ፌዴራሊዝም መተው ነው፣ አያስፈልግንም። ጣናም የኛ ነው፣ የኦሮሚያ ነው፣ የክልል ወልቃይት ጠገዴ የትግሬ ነው የአማራ ነው ሳይሆን ዶርዜውም ወላይታውም ማንኛውም ኮንሶውም ሄዶ ወልቃይት ጠገዴ ሰርቶ ሊኖርበት ትግሬውም አማራውም ሊሰራበት የሚችልበት የሁላችንም ሀገር እናድርገው የሚል ስሜቶች ነበር ያሉ። አብይ አህመድ ይሄንን ስርዓት አልለውጥም ብሎ paradigm shift paradigm shift ይላል። Paradigm shift ምን እንደሆነ እንኳን አያውቀውም። እንደ ጉንዳን ጉንዳን በአንድ መንገድ ነው። ባለፈው ጉንዳን ነው አብይ ጉንዳን መደመር ነው አብይም ጉንዳን ነው ብለን የሰራ ነው። ለዚህ ነው ጉንዳን የሚሄደው በአንድ መንገድ ነው። አይተው እንደሆነ ምንም መስመር ይዞ ነው የሚሄደው። አብይ አህመድ ከህወሓት ውስጥ በህወሓት ቡችላ ሆኖ ህወሓቶች ኮትኩተው አሳድገውት በእነሱ መንገድ ያንኑ የዘረኝነት ፖለቲካ ይዞ መጥቶ ጠቅላይ ሚኒስትርም ሆኖ የዘር ፖለቲካንና ዘረኞችን የሚያነግሰውን ህገ መንግስት ብብቱ ውስጥ ይዞ አሁን ወደ ቢሮዎች አካባቢ ሄድና እናንተ በዘር ቋት ውስጥ ሆናችሁ ተቧድናችሁ ከሌ እንደዚህ እንደዚህ ትላላችሁ ብሎ ራሱ ይሰብካል። መጀመሪያ እኮ ስርዓቱን የሚመራውና የፈጸመው እሱ ነው። አቅጣጫ የሰጠው እሱ ነው። ሽመልስ አብዲሳ እንደዛ የሚፈነጭበትና አዲስ አበባ ኬኛ የሚለውን ፖለቲካ አዲስ አበባ ህብረ ብሔርና ትንሿ ኢትዮጵያ የዓለም የአፍሪካ መዲና ማንም ከየትም መጥቶ የሚኖርባት ዓለም ህዝብ መጥቶ ሊኖርባት የሚችላትን የአንድ ጥቂት ኦሮሞዎች፣ እኔ ኦሮሞ ሆኜ ይህንን ስናገር አፍራለሁ። የአንድ ጥቂት ኦሮሞ አይደለም ወይ ልትለኝ ትችላለህ። የዛ አይነት ስሜት የለኝም። ተወልጄ ባደኩባት አዲስ አበባ የጉራጌው፣ የሙስሊሙ፣ የክርስቲያኑ፣ የአማራው፣ የትግሬው መንፈስና ባህልና አስተዳደግ ውስጤ በስፋት ያለ ሰው ስለሆንኩኝ ሁሉንም እቀበል ነኝ። ብቻዬን ኦሮሞ ልሁን እኔ ይሁን አልልም። አብይ አህመድ ይሄንን የኦሮሞ አስተሳሰብ የኦሮሞ ፍርድ ቤትን ሌሎች እነ አዳነች አበቤ ከሌላ ቦታ መጥተው የኢትዮጵያ ህዝብ የማያውቃቸው ሰዎችን ቻርተሩን እየጣሰ ህግ እየጣሰ አምጥቶ ሲያስቀምጣት አዲስ አበባ ውስጥ ለአዲስ አበባና አዲስ አበባን በአዲስ አበባነት ስሜት ሊመራና አዲስ አበባ ሁሉ ህዝቡ ለልማቱ አብሮ የኔ ነው ብሎ ሊመራ የሚችልበትን ከንቲባ እንዳይፈጠር ያደረገ ዘረኛ ያደረገ የአዲስ አበባን አጠቃላይ መዋቅርና structure ን በኦሮሞዎች ሙልት ያደረገ በተረኛ ራሱ ሆኖ ሳለ ሄዶ ደግሞ ይሰበስባቸውና በዘር ቋት ውስጥ አትሰባሰቡ ይላል። መከላከያ ሰራዊቱን ከላይ ጀምረ ከብርሃኑ ጁላ ጀምረ በጀነራል ደረጃ ልክ እንደ ህወሓት ሁሉ ብትሄድ በኦሮሞ ግጥም አድርጎ ከሞላ በኋላ እናንተ ዘርን አትወክሉም፣ እናንተ ብሔርን አትወክሉም፣ እናንተ ኢትዮጵያን ነው የምትወክሉት፣ አንዳችሁም በብሔር ምሽግ እንዳታደርጉ እያለ ሲቀልድባቸው ያስተውላል። መጀመሪያ ህብረ ብሔር አድርገህ አቋቁመኸዋል ወይ? ራሱ ዋናው የችግሩ ባለቤትና ስር ሆኖ እያለ ሌሎችን ሲወነጅል ትግራይን ዛሬ ተከባ ህዝቡ መድኃኒት አጥቶ ምግብ አጥቶ በጦርነቱ ምክንያት ተከቦ ችግር ውስጥ ወድቆ እያለ የትግራይ ህዝብ እንዳይገነጠል የምትፈልጉ ከሆነ መብራት ስጡት፣ ምግብ ስጡት፣ መድኃኒት ስጡት። የኢትዮጵያ ህዝብ ነው ወይ ወይስ እኛ ነን ወይ የትግራይ ህዝብ የጥሞና ጊዜ ያስፈልገዋል ብለው ወታደርን ስበ ከበባ ውስጥ ከተህ እያስራብከው ያለው? እንደዚህ እያለ ራሱ ጋር ያለውን ችግሮች በሙሉ ወደ ሌላ የሚወረውሩ ኢትዮጵያ ዛሬ በኑሮ ውድነት፣ በስራ አጥነት፣ በድርቅ፣ በረሃብ ተቸገረች ሲባል ኢትዮጵያ ብቻ አይደለችም ረሃብ ያለባት፣ ኢትዮጵያ ብቻ አይደለችም ስራ አጥ ያለባት ይላል። ዛሬ ኢትዮጵያ ውስጥ ስንት ፋብሪካዎች ተዘጉ? 446 ኢንዱስትሪዎች ዝግት በራቸውን ጥርቅም አደረጉ። እነዚህ 446 ትልልቅ ድርጅቶች ሞሃ መንሳ የፔፕሲ ፋብሪካ የአላሙዲን እንግዲህ ተመልከት፣ በእጦት በዶላር እጥረት ያን ያክል ትልቅ ድርጅት ተዘጋ፣ ምርት ማቆም አቆመ ሲባል አብይ አህመድ እያደግን ነው፣ ብልጽግና እያመጣን ነው እያለ መዝናኛና ይሄ ምንድነው የፓርክን ይሄን ተሰራ ጎርጎራ ቅብርጥሶ እያለ ይቀልዳል። አሳፋሪ እኮ መሪ ነው በኢትዮጵያ በታሪኳ። እኔ እንደውም ኦሮሞ በመሆኑ እንደው እኔ የኦሮሞን ህዝብ ያሰደበ መሪ አቅም የሌለው ኦሮሞዎች በኢትዮጵያ ታሪክ ውስጥ እኮ በመንግስቱ ኃይለማርያም ጀምሮ መንጌ ራሱ የመንግስቱ ኃይለማርያም ስርዓት ያኔ ሁሌም የትም ሄደ የምትኖርበት ዛሬ እኮ እንደ ወርቅ የሚናፈቅ፣ ምክንያቱም ዛሬ የትም መንቀሳቀስ አትችልም። ከአዲስ አበባ 10 ኪሎ ሜትር ወጣ ብለህ በ confidence የማትሄድበት ሀገር። ትናንት ግን ወሎዎች መጥተው እታች እዚህ ደቡብ ውስጥ ሄደው ሰፍረው የኖሩበትን መንገድ ሀገራቸው አድርገው የኖሩበትን ዛሬ የሚሳደዱበትን ስርዓት የፈጠረው መንጌ ነው። ኦሮሞም ላለበት መንጌ፣ ሌሎች እንደነ ጃጋማ ኬሎ እና አብዲሳ አጋ የመሳሰሉ የኦሮሞ ህዝብን ጀግንነት አቅም ያሳዩ ትውልዶች ነበሩ። ዛሬ ግን ማፈሪያዎች ናቸው ለኦሮሞ ህዝብ የመጡት እነ ሽመልስ አብዲሳ የመሳሰሉ እንደ አብይ አህመድ የመሳሰሉ። ኦሮሞዎች ብዙ intellectual ኦች፣ ብዙ አቅም ያላቸው፣ ብዙ አቃፊ የሆኑ ዘረኞች ያልሆኑ ሞልተዋል። ዛሬ ግን እያሰደቡት ያሉ ነው ይመስል። ያ ኦሮሞ ህዝብም ዛሬ መንቃትና ማወቅ ያለብህ እነዚህ እንደውም ያው እያስጨፈጨፈው ነው መልሶ በወለጋ ብትሄድ መልሶ እየተጋደለ እያስገደለው ነው። እነ መረራ ጉዲና መልሰው እየተናጩ ነው ከአብይ ጋር። እነ ጀዋር እየተናጩ ነው። አለን የሚሉ የፖለቲካ elite ኦች በሙሉ በዘር ከረጢት ውስጥ የታጨቁ ከዛ ውስጥ መውጣት ያልቻሉ ዓለምን መገንዘብ መረዳት ያልቻሉ ዓለማችን ዛሬ የት ነው ያለችው የሚለውን ትተው በራሳቸው መንደር ውስጥ የታጨቁ። ስለዚህ አብይ አህመድ ሄዶ መዘጋጃ ቤት ለምሳሌ እኔ በአጠቃላይ ኢህአዴግ የሚባለው ስብስብ የተላላኪዎች፣ ኦህዴድም የተላላኪዎች ስብስብ ስለሆነ አንድም አቅም ኖሮት strategic capacity ኖሮት አገርና አዲስ አበባን ከመምራት የሚችል ሰው የለም። አብይ አህመድ ይሄድልህና ዛሬ ለአዳነች አበቤ አራት ክፍለ ከተማ ክፈይና እንደዚህ አድርገሽ ቡድን ሆናችሁ እታች ሄዳችሁ እያለ የስራ መመሪያ ይሰጣል። እነዚህ ሰዎች እንደዚህ ከንቲባ በሚባል ማዕረግና ካቢኔ በሚባል ማዕረግ ላይ የተቀመጡ ሰዎች እንዴት አንድ ስራ መመራት እንዳለበት ከአብይ አህመድ ነው የሚማሩት? አቅም የሌላቸው መሆኑን የፖለቲካ ስብስቦች ለጥቅምና ለስልጣን ሲባል ብቻ Prosperity የሚባል ገዢ ፓርቲን የተሰባሰቡ ተቃዋሚ ጋር ነው ሄደህ እውቀት ያለውና እውቀቱን መሬት ላይ ማስቀመጥ የሚችሉ ሰዎችን የምታገኘው። ከፖለቲካ ውጭ ያሉ ሰዎች ናቸው እውቀት ያላቸውና ስራ የሚሰሩ። አዳነች አቤቤ ምን ያህል strategic አመራር አቅም አላትና ነው ይሄንን ነገር የምታሰብ ብትሆን አንተ አብይ አህመድ አንተ ነግራት ሳይሆን እሷ ብቻ መድረክ ሰብስባ የአባቶቻችን አንድ ፖለቲካ ወይም ከወያኔ ጋር ልትታገል ስትል የኢትዮጵያ ሕዝብን ለመቀስቀስና እንትን ለማለት የአባቶቻችን ታሪክ እያለች ስቴዲየም እና ምናምን መንበጥረቅ፣ ድምጿን ከፍ አድርጋ መናገር፣ ፖለቲካ ማውራት፣ ከዚህ ያለፈ strategic thinking የሚባል strategic leadership፣ plan ማውጣት፣ ማስፈጸም፣ ስራ ማከፋፈል፣ delegate ማድረግ፣ እነዚህ አቅም የሌላቸውን ሰዎች እያመጣህ ካቢኔ አድርገህ ከንቲባ እያደረግህ ከየትም እየለቃቀምክ እያስቀመጥክ መሬትን ሲቸበችቡና ሲሸጡ ሀብታም ሲሆኑ አንተ ራስህ የኢትዮጵያን lease policy ላይ ያለውን ወንድሜ በደንብ አድርገህ አስቀምጠኸዋል። አዋጅ የሚፈልገውን ትልቅ ስትራቴጂ ጉዳይ ዛሬ መጥቶ መሬት በነፃ እንሰጣለን 30% 1000 room ኦች ከሰራ 300 room ኡን ለኢትዮጵያ ሕዝብ ስጥ ብሎ እንደዚህ እንደ ግል ቤቱና እንደ ትዳሩ የሚወስንበት ሀገር ላይ ነው የወደቅነው። ስልጣን ልቀቅ ስንል ስንዴ ስለተደፋ ሳይሆን እንደዚህ የኢትዮጵያን ጉዳይ የግል ጉዳይ የቤት ጉዳይ የግል ሀብት እንደፈለክ ለማንም ለልጅህ የምታካፍለው ውርስህ አድርገህ ስለመጣህ ነው የምንጮኸው ስልጣን ልቀቅ የምንለው። ስለዚህ አሁን ሀገሪቷን መምራት የቻልክበት ምንም መንገድ የለም፣ መውጫህም የለህም። ስልጣን ላይ መቀመጥ ከባድ ነው። ስልጣን መልቀቅ ከባድ ነው። ነገር ግን በአጋጣሚና በሂደት አጋጣሚ እነዚህ የምክክር ኮሚሽን ያልከው ኮሚሽን አድርገህ ቀጥላለሁ ካልክ አይሳካም። የሚሳካው ስልጣንህን ለነዚህ ቴክኖክራቶች እስቲ አምጣልኝ ፎታቸውን እባክህ በረከት ወደ ታች ጋር ሄደህ ቀደም ብለህ አምጣቸው። ከነዚህ ውስጥ ምርጥ ምርጥ ሰዎች አሉ እንደነ ዶክተር ማንደሬሳ አበራ ደሬሳ ለምሳሌ ማቃቸው ያስተማሩኝ አስተማሪ ናቸው። ቀደም ሲል በእንትን ውስጥ የተቀመጡ እነዚህ ሰዎች የኢትዮጵያን ግብርና የምግብ ዋስትና ከፍ ለማድረግና ስራ ለመስራት የሚችሉ ሰዎችን እያስወጣ ነው የመጣበት። ከነዚህ ውስጥ የተወሰኑ ያው ለምሳሌ ማን ነው ማን ዋቅጅራ፣ ዶክተር ዋቅጅራ ዋና የአብይ አህመድ የወቅቱ አጨብጫቢ ነው። እዚህ ውስጥም እንደዚህ የተወሰኑ አሉ፣ የተወሰኑ ቴክኖክራቶች አሉ። ነገር ግን እውነተኛ ዶክተር ዋቅጅራ አቅም የለውም፣ ወንድሙ ዋቅጅራ አቅም የለውም እያልኩኝ አይደለም። Affiliated ነት አለ። ከዛ ወጣ ብለህ በአእምሮህ ባለህ አቅም የዶክተርነት እውቀትህን ለኢትዮጵያ ሕዝብ ሊጠቅም በሚችል መልኩ ስራበት ነው የምንለው። አሉ ለስልጣንና ለዚህ ሲሉ ለጠቅላይ ሚኒስትሩ በማጨብጨብና በማሾክሾክ ለሱ ቀረቤታ ያላቸው ሰዎች እዚህ ውስጥ ነጥለን አንድ በአንድ እናስወጣለን። ከ600 ውስጥ የቀሩ ሰዎች አሉ። ዓለም አቀፍ ጥሪ ይዳረግ እንደገና ብዙ ምሁራኖች አሉ። እነዚህን እንደ እርሾ ውሰድና ስልጣንህን ለእነዚህ ሰዎች ስጥ። ቅድም እንዳልኩ ወደ ጥያቄ ስመጣልህ ማነው አፈወርቅ፣ ይሄ የፖለቲካ ፓርቲዎች በኢትዮጵያ ጥቁር አንበሳ ብሔራዊ የሽግግር መንግስት አንድም ፖለቲከኛ እኔን ጨምሮ ስልጣንና የሚኒስትር ወንበር ይዞ አገሪቷ አትመራም። ልክ እነዚህ ሰዎች ናቸው የሚመሩት። ፖለቲካ ፍላጎት የሌላቸው በፓርቲነት ያልተመዘገቡ የ executive body ውን ይመራሉ ነው። ስለዚህ TPLF ም በውይይቱ ውስጥ መጥቶ በሽግግር መንግስት ውስጥ ይካተታል ሲባል የካቢኔና የሚኒስትር ወንበር ተሰጥቶት ይመራል አይደለም። አብይ አህመድ ራሱ የአንድም የካቢኔ ወንበር አግኝቶ የሚኒስትር ወንበር አገሪቷን በሽግግር መንግስት ይመራል ማለት አይደለም። የመድረክም በለው የተቃዋሚ ፓርቲዎች፣ ፖለቲከኛ ፓርቲዎች በሙሉ ግን ሊሰባሰቡና የሀገሪቷን የመጫወቻ ህግ ሊያወጡ የሚችሉበት ይሄ አሁን ያለውን 547 ፓርላማ ወንበር የሚተካ ሌላ ሸንጎ ይቋቋማል ነው እኛ ምን ሌላ ሸንጎ ይቋቋማል። እዚህ ሸንጎ ውስጥ እንደ ፖለቲከኛ ደብረጽዮን ቢሳተፍ፣ ሞንጆሪኖ ብትሳተፍ ትግራይን ወክላ፣ የኦነጉ ማን ኢብሳ ማን ዳውድ ኢብሳ ቢመጣ ቢሳተፍ ልገንጠል ከማለት ይልቅ ምንድነው የጎደለብህ ብሎ በመወያየት በሀገሪቷ ውስጥ ቀጣይ የሚኖረውን የህገ መንግስት የህዝባችን ጥያቄ የኦሮሞ ህዝብ ጥያቄ ምንድነው የሚለው ለመመለስ የሚያስችል ትልቅ ታላቅ ሸንጎ ይመሰረታል። እዛ ሸንጎ ውስጥ ፖለቲከኞች ይገባሉ ነው። ከእያንዳንዱ ካሉት 75 ፓርቲዎች ውስጥ የተሰረዙትም እንደገና እንደ አላዛር ነፍስ ዘርተው መነሳት አለባቸው። ብርቱካን መሰረዝ የሌለባቸው ስለሰረዘች በህገ ወጥ ስለሰረዘቻቸው ማለት ነው። መሰረዝ ያለበት ፕሮስፐሪቲ ፓርቲ ነበር። ጉባኤ ሳይካሄድ መሰረዝ ያለበትን ትታ በህግ ሰውነት ያላቸውን የሰረዘች በመሆኑ እንደ አላዛር እንደገና ከሞት ይነሳሉ። የነ ልደቱ ኤዴፓም የነ ኢንጂነር ይልቃል ኢሃን ሌሎችም ባላግባብ እነዚህ 75 ፓርቲዎች ናቸው። እኔ እዚህ ጋር አጀንዳ አለኝ። በህጋዊነት በምርጫ ቦርድ የተሰበሰቡ ፓርቲዎች እነዚህ ውስጥ ሶስት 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 ሰዎች በሚቋቋመው ኮንግረስ ውስጥ እንዲገቡ ይደረግና እዛ ኮንግረስ ውስጥ የሀገሪቷን ህገ መንግስት፣ የጎሳ ፖለቲካ ያስፈልገናል አያስፈልገንም፣ የመሬት ፖሊሲውን፣ የፌዴራል ስርዓቱን እነዚህም በሙሉ እንደ አንድ ፓርላማ ሀሳብ የሚያፈልቁ እንዲሆኑ እዛ ውስጥ ነው የሚጫወቱ። ከዛ ውጭ ያለው ግን አገሪቷ ለ2 እና ለ3 ዓመት የምትመራው በምንም እስከ ቀበሌ ድረስ ካድሬ ፖለቲከኛ የሚባል ዝር እንዳይል ተደርጎ ቴክኖክራቶች ከዓለም አቀፍም ከሀገር ውስጥም አሁን ያሉትን የተመረጡትን እነዚህን ሰዎች እንደ እርሾ ይዘን አገሪቷ ለ3 ዓመት restructured ሆና አንድነቷን ጠብቃ ህገ መንግስት ወጥቶ የሚመራበት የሽግግር መንግስት ነው የሚመሰረተው እንጂ እንደ ድሮ እንደ TPLF የአሸናፊዎች ህገ መንግስት የሚባል አለ። አንዱ ፖለቲካውን እኛ አብዮት አሁን እየመራን ነው። ይሄ ህዝባዊ አብዮት ተቀጣጥሎ የኢትዮጵያ ህዝብ እድሉን ቢሰጠን እኔ አስፋው ጌታቸው መጥቼ የሽግግር መንግስት ፕሬዝዳንት ወይንም ጊዜያዊ ነኝ ብዬ መምራት የአሸናፊዎች ሽግግር መንግስት ያ ነው። ያ አይሰራም። እንደዛ አንሆንም። አንዳችንም ስልጣን ላይ የኢትዮጵያ ህዝብ ሳይመርጠው በምርጫ ያልመጣ ሰው executive body ውስጥ ሆኖ መምራት የለበትም። ነገር ግን የፖለቲካ ሀሳብ ለማፍለቅ፣ ህገ መንግስትን ለማርቀቅ በመሳሰሉት ነገሮች ላይ የብሔራዊ ሸንጎ ይቋቋማል። እዛ ሸንጎ ውስጥ ግን ሁሉም ፖለቲከኞች ሶስት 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 ከፓርቲያቸው ተወክለው ይሳተፋሉ። አካል ጉዳተኞች ይሳተፋሉ፣ ነጋዴዎች ይሳተፋሉ፣ ባለሀብቶች ይሳተፋሉ፣ ከገበሬው ይሳተፋል፣ ከሴቶች ማህበራት ይሳተፋሉ። 547 የሚሆን የሸንጎ ምክር ቤት አለ። እሱ ውስጥ ነው እዛ ውስጥ ማንም ኢንጂነር ይልቃል ገባ፣ ጀዋር ገባ የሚያጣላው ነገር የለም። ስልጣንን ግን ይዘህ ፖሊሱ ለማስፈጸም አይቻልም። ስለዚህ በአይነቱም በይዘቱም የተለየ የሽግግር መንግስት ነው ይዘን የመጣ ነው። የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ በዩቲዩብ ለቀነዋል፣ ልታደምጡ። ይሄም ደግሞ በጉልበት ይዘነው የኢትዮጵያ ህዝብ የኔ ነው ካለ ያስፈጽመዋል። ምናልባትም እንደነ ልደቱ እነ ታምራት ላይኔ ሀሳብ አቅርበው አየር ላይ ነው የቀረው። ባለቤት አላደረጉትም። ባለቤት አድርገው እንታገላለን እናስፈጽመዋለን አላሉ። እንደ option ለነ አብይ ነው የለቀቁት። ከሰሙት ሰሙት፣ ካልሰሙት ተውት ብለው በታሪክ ይሄን አንስተን ነበር ለማለት ያክል ብቻ ነው እነ ልደቱም ቢሆን ያነሱት። እንደዚህ መሆን የለበትም። ባለቤት አድርገህ መሬት ድረስ ሊወርድ በሚችልበት መልኩ አቅም ዘርግተህ ማታገልና በኢትዮጵያ ህዝብ ስሜት ውስጥ ከተህ ተፈጻሚ እንዲሆን የማድረግ አቅም መፈጠር አለበት። ስለዚህ የሚፈጠረው የሽግግር መንግስት ፖለቲከኞች የተለያየ ጽንፍ ያላቸው ሚኒስትር እየሆኑ የሚሰሩበት አይደለም፣ ተረድተኸኝ ከሆነ። ስለዚህ TPLF ም ይገባል፣ ኦነግ ሸኔም ይገባል። የሚገቡት ግን አገር ለመምራት ሳይሆን የምክር ሀሳብ ለማቅረብ እንደ አንድ የፓርላማ አባል የሸንጎ አባል ወይም legislative body የምንለው ውስጥ ነው። እና የ legislative body
ጥሩ፣ እንግዲህ በተጨማሪ ወደዚሁ ትመጣለህ። በተጨማሪ እንደገና አሁን ጊዜያችንም እያለቀ ስለሆነ አንዳንድ ሀሳቦችን አንኳ አንኳ የሆኑ ነገሮችን አነሳና አንተ እንድትሰጥበት አደርጋለሁ ሀሳብ። እንግዲህ አሁን ምክክር ኮሚሽኑ እንዲሁ እንደታሰበው ተስፋ ከሆነ ብሔራዊ እርቅ የሚያመጣ ነው ተብሎ ይገመታል። ብሔራዊ እርቅ በሚባልበት ጊዜ በመጀመሪያ ደረጃ ወንጀል የፈጸሙት ሰዎች በአካል ቀርበው የዚህን አይነት ወንጀል ግፍ ፈጽሜያለሁና የሚገባኝን ቅጣት አገኛለሁ፣ ህዝቡም የሚፈርደኝንም ይሁን ወይም የፍትህ ስርዓቱ የሚዳኘኝን ሁሉ ሊቀበል ዝግጁ ነኝ ብሎ ወንጀል በፈጸመባቸው ሰዎች ፊት የራሱን ወንጀል በግልጽ ይናዘዛል። ከዛ በኋላ ለእነኛ ፍርድ ይሰጣል፣ ፍትህ ይሰጣል፣ በዳኝነት ይታያሉ። ሌላው ደግሞ እነሱን አስሮ ወይም አንድ ቦታ አስቀምጦ ዝም ማለት ሳይሆን የተጎዱ ወገኖች ደግሞ እንዲካሱ ይደረጋል። ከተካሱም በኋላ ማህበራዊ ፍትህ እንዲሰጣቸው ይሆናል። እንደ የተለያዩ ዝርዝር ወንጀሎች ደግሞ እየተነሱ ሲመጡ በእስርም ይሁን በሌላ አይነት ቅጣት የሚቀጡት ይቀጣሉ። ከዛ በኋላ ግን መለስተኛ ወንጀል ሰሩ የሚባሉ ወይም በአባሪ ተባባሪነት ተሰልፏል የሚባሉ ሰዎች ደግሞ በአገሬውና በአካባቢው ወግና ስርዓት መሰረት ይቅርታ ይጠያየቃሉ። ሁለተኛ ቂም በቀለተኝነት እንዳይኖር በሚያደርግ አይነት መንገድ ስርዓቱ ዳግም እንዳይመጣ ለማድረግ የሚያስችል ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊና ፍትሃዊ የሽግግር ስርዓትን በአንድ ላይ አቀናጅተው በማምጣት ሁለተኛ ያ እንዳይደገም ትምህርት ያደርጋሉ። በኢትዮጵያችን ውስጥ የሰው ህይወት የፈጁ፣ ሰውን የበሉ፣ የሰውን ህይወት የቀረጠፉ፣ ንብረት ያፈናቀሉ፣ ሌሎች ሌሎች ለመስማት ዘግናኝ የሆነ ከመንግስት ጀምሮ ራሱ ይሄ የአብይ መንግስት ወንጀለኛ መንግስት ነው። ዘረኝነትን ያሰራጨ፣ አንዱ ጎሳ ከሌላው ይበልጣል የሚለውን ነገር ያስቀመጠ፣ ለኦሮሞ የበላይነትን እሰጣለሁ እያለ ካድሬዎቹን በኦሮሞ ህዝብ ስም፣ በምናከብረው የኦሮሞ ህዝብ ስም ለካድሬዎች ጥቅም እያሸመተ ባለስልጣን እያደረጋቸው ውስጥ ውስጡ በድብቅ የራሱ የአዘገጃጀትና የአደረጃጀት ስርዓት አመራር እየሰጠ በአደባባይ እኔ አላቅም የሚል፣ ሃይማኖትንና መንግስትን ፖለቲካን አብሮ አገናኝቶ ለሰዎች ግራ የሚያጋባ፣ ዛሬ የሚናገረውን ነገር በማይደግም ከፍትህ ስርዓቱ ውጭ የሆነ፣ የራሱንም ሹመኞች መልሶ ትናንት እነሱ እሱን አምነው የተናገሩትን ዛሬ ደግሞ እየከዳ ሲያንቋሽሻቸውና ሲያኮሰምናቸው የነበረ፣ ያኔ አሁን እነ ስብሐት ነጋን ከፈታ በኋላ የተናገራቸው ክስ ነው የተቋረጠው፣ ሽማግሌ ስለሆኑ በይቅርታ ነው አይደለም፣ ወደፊት ችግር ከፈጠሩ እንደገና ሊታሰሩ ይችላሉ። የለም ይሄ ሊሆን የቻለው በጠቅላይ አቃቤ ሕግ አማካይነት ስለሆነ እኔ ብዙ ነገር ወደ ህግ በግለሰቦች ጉዳይ አልገባም። አይ ከዚህ በኋላ ደግሞ በቀጥታ ከእግዚአብሔር ባለኝና በተሰጠኝ ትእዛዝ ነው በሚል ኢየሱስ ክርስቶስን በደንብ አድርገን ልንደባደብ እግዚአብሔርን ጠርተን እኔን ፈርቶ ዝም ብሏል ሸሚዜን ከሰቀሰቅኩ በኋላ የሚሉ የብልጽግና የወንጌል ሰባኪዎችን አሰማርቶ የዛሬ አንተ እስከ 30 ዓመት ትገዛለህ፣ እስከ 20 ትገዛለህ፣ ሌሎቹ በሟርት ይጠፋሉ፣ አንተን የሚቃወሙ እድሜ የላቸውም እያለ የሚያስለፈልፍና በብዙ ሴራ የሚቀመጠው አብይ የሰየመው ይሄ ብሔራዊ የምክክር ኮሚሽን የሚባለው በራሱ በኢትዮጵያ የፖለቲካ ፓርቲዎች ምክር ቤት የቅቡልነት የሌለው ስለመሆኑ ያረጋገጥን ስለሆነ ይህንን አንተ አሁን ስርዓት የሌለው ከሆነ ይሄ የምክክር ስርዓቱ በምን አይነት መንገድ ይሄ ብሔራዊ የምክክር ኮሚሽኑ ውጤት ሊያመጣ ይችላል የሚለውን ቅድም ስለተነተንክ ይህንን ሁሉ አላስደርግም ብሎ አብይ ቢቀመጥ፣ የለም እኔ ያልኩት ብቻ የእግዚአብሔር ቃል ነው፣ ከህገ መንግስትም በላይ ነኝ፣ ከአገርም በላይ ነኝ፣ ኢትዮጵያ ማለት እኔ ነኝ ብሎ ህዝብን እያፋጀ ከተቀመጠ፣ አማራ የሚባለውን እየለየ ለማስገደል አዲስ አበባ ውስጥ 40,000 ፖሊስ ከኦሮሚያ ክልል ብቻ ሲመጣ አብይ አያውቅም ማለት ፈጽሞ አይቻልም። የአማራ ፖሊሶች ደግሞ በዱላ እንዲቆሙ ሲደረግ ይሄ እኮ መለያ ነው። ሰልቃጭና ዋጭ ከመጣ መታወቂያውን አማራ ነው ብሎ በብሔር ለክቶ ከማየት ይልቅ ዱላ አማራነትን ስለሚያመላክት ለይቶ የማስፈጃ መንገድ ነው። ዛሬ የአዲስ አበባ ህዝብ 50,000 ፖሊስ ያስፈልገዋል ሲባል 40,000 የመጣው ከኦሮሞ ነው። ይህንን አብይ ሳያውቅ ቀርቶ አይደለም። ዘረኝነቱን ውስጥ ለውስጥ የሚተገብሩትን ሰዎች አደራጅቷል። ከዚህ አንጻር አብይ ይህንን መልካም የሆነ አገርን እንደ አገር ሊያረጋጋ የሚችል አይነት ስርዓት እንዲፈጠር የሚደረገውን የህዝብን ግፊትና ጥያቄ የማይቀበል፣ ኦርቶዶክስን ለማጥፋት የሚያደርገው ሴራ ከሙስሊሞቹ ጋር ወንድም ክርስቲያኖች እንዲጣሉ እንዲገዳደሉ ቤተክርስቲያን እንዲጋይ እኔ አላቃጠልኩም አላሰራም እያለ ብዙውን ጊዜ ደባና ተንኮል ሲያስር፣ መስጂዶች ሲቃጠሉ እሱ ህዝብ በተበጣበጠ ስልጣን ላይ ቁጭ ሊል ሲፈልግ ጭንቅ ሲመጣው ደግሞ ያንን መከረኛ ለሀገሩ ቀናኢ የሆነውን የአማራ ህዝብ ወደ ጦር ሜዳ አስልኮ በድንጋይና በሽመል የማረከውን ጠመንጃ ደግሞ ሊያስፈታ ሲታገል ይሄ ለህዝብ የሚጠቅመው ሀሳብ ይሄ ነው ብሎ የኢትዮጵያ ህዝብ ከዳር እስከ ዳር ተነስቶ የሚናገረውን አልቀበልም አብይ የሚል ከሆነ የኢትዮጵያ ህዝብ ምን ማድረግ አለበት ትላለህ?
በጣም ጥሩ ቁልፉን ነገር ነው ይዘልኝ የመጣኸው። እንግዲህ የብሔራዊ እርቅና ኮሚሽኑ በዚህ ሁኔታ የሚሰራበት መንገድ የለም። ውጤታማም ስኬታማም አይሆንም። ከመነሻው ከአቀባበልም ከተሳታፊዎችም አጠቃላይ አሰራሩ ሂደቱ ለብሔራዊ እርቅና ምክክር የሚያበቃው የአጀንዳም የአሰራርም የስልጣንም የአፈጻጸምም ሂደቱ በሙሉ ከጅምሩ አብይ አህመድ ያበላሸው በመሆኑ ያ በዛ መልኩ ከዚህ በኋላ እንሄዳበታለን ብሔራዊ እርቅ እናመጣለን ብለው የሚሄዱበት መንገድ ኪሳራ ነው። ከወዲሁ እነግራለን፣ አይሆንም። Workshop brainstorm ሆኖ ነው የሚቀረው፣ training ሆኖ ነው የሚቀረው ከዚህ በፊት እንደተደረገው። አብይ አህመድ ወርቃማ አጋጣሚ ያለህ የማርያም መንገድ ሆኖ የተዘጋጀው ይሄ በአጋጣሚ ለተወካዮች ምክር ቤት እጃቸውን አንስተው የተቋቋሙ ቴክኖክራቶች ወደ ሽግግር መንግስት ስልጣን ተረክበው አገርን ለማስተዳደር እና ለቀጣይ 3 ዓመት የሚመሩበትን መንገድ እድል መስጠት ነው። ይሄ ብሔራዊ ምክክር እርቅ የሚባለው እንደገና ይሄው ምክር ቤት ይሄው ኮሚሽን እንደገና ሌላ የ national reconciliation process ኡን የጠበቀ ደረጃውን የጠበቀ ማንም ከኋላ እንደፈለገ የማይቀይደው ነፃ የሆነ በነፃ ተቋማትና አሰራር የሚመራ የኢትዮጵያ ሕዝብ የብሔራዊ እርቅ ሂደት በዛ በሽግግር መንግስት ውስጥ ሌላ ሂደት አለው። እሱን reorganize ይደረጋል። አሁን በአጋጣሚ ለአብይ የመጣለት መልካም መውጫ የማርያም መንገድ ብቻ ስልጣኑን ለነዚህ ሰዎች ማስረከብ ነው። አንዳንዶችም ቅድም እንዳልኩት አብይ ከሌለ ማነው ሀገሪቷን የሚመራት? እነዚህ ዶክተሮች ሊመሩ ይችላሉ። ከአብይ በተሻለ እርግጠኛ ነኝ። አብይ ምንም የተማረ አይደለም። እንደውም የሰባተኛ ክፍል ሽፍታ መሆኑን ነው አንድ ወንድሜ ከ TPLF ውስጥ በደንብ አውቀዋለሁ፣ payroll በዛ ነበር የሚሰራለት ብሎ ሲናገር የሰማሁት። እውነት አብይ አህመድ የትኛው high school ውስጥ ነው የጨረሰው? 12ኛ ጓደኞች አሉ ከአብይ ጋር high school ጨርሰናል የሚሉ በእውነት። ስለዚህ እዚህ ጋር አሁን ካቀረቧቸው እነዚህ ፕሮፌሰሮችና ዶክተሮችና ቴክኖክራቶች በደንብ ከአብይ ሀገራችን አሁን ካለችበት ሁኔታ አንጻር ሲታይ እኛ የፖለቲካ interest የስልጣን interest አይደለም ያለ፣ ሀገር ትትረፍ እያልን ያለ ነው የምንጮኸው። እሱ ባመጣቸው መንገድና በመረጣቸው ሰዎች እንኳን በአቅማቸውና በእውቀታቸው እንተማመናለን። ለነዚህ ሰዎች እንኳን ቢሰጣቸው አገራችን አሁን ካለችበት ማቅና መከራ ልትወጣ የምትችልበት እድል ሰፊ ነው። ከዛም በላይ ወደ ሰፊ ሆነው እንደገና እነዚህ ሰዎች ብቻ አይደሉም። ቅድም እንዳልኩ affiliated የሚሆኑ ሰዎች አሉ። ሌሎች አቅም ያላቸው ሰዎች እንዲገቡበት ተደርጎ እነዚህ እርሾ ሆነው
ደግሞ ከሁሉም በበለጠ መልኩ
አዎ፣ በጣም ነው የማመሰግነው። ጥሩ አምጥተልኛል። ወደዛ እንሂድና ስለዚህ መውጫው መንገድ አንድ አብይ አህመድ ስልጣን አለቅም መልቀቅ ግዴታው ነው። በቃ አብይ ስልጣን መልቀቅ ግዴታ ነው። እስቲ አንደኛ እኛ ስንዴ ስለተደፋ አይደለም። ቅድም በረከት ተዘጋጅልኝ። ህገ መንግስት ፈርሷል። በህዝብ ደረጃ ሰዎች ያላቸው ስሜት እንዴት ነው? የህግ የበላይነት አለ ወይ? ሰው መግባት መውጣት ይችላል ወይ? እስቲ ያንን ህገ መንግስቱ ፈርሷል ብለው የሚናገሩ ኢትዮጵያውያኖችን አውጣልኝ።
አለን ወይ?
አብይም እንደፈለገ እያደረገው ነው።
ገዢ ነኝ የሚለው የሃይማኖት ሰባኪ የሚመስለው መንግስታችን መንግስት ሳይሆን የሃይማኖት ሰባኪ ነው የሚመስለው መንግስታችን አሁን ያለው፣ ምንም ጥርጥር ስለሌለኝ ነው።
ተመልከት እስቲ
በሰሜን ደም ሲፈስ፣ በደቡብ ደም ሲፈስ፣ በቤሻንጉል ጉሙዝ የሄደ አንዱን ብሔር ከሌላው ጋር ሲጋጭ ዝም ብሎ የሚያቀነቅን አፈቀላጤ መንግስት ባለበት ሀገር ላይ አሁን ህገ መንግስቱ ይሰራል ወይ? ቅድም ብላችሁታል እኮ፣ ህገ መንግስት አለ ወይ አሁን?
አሁን ህገ መንግስቱ አለ ወይ? ወደ ጥርጣሬ መጥቻለሁ። ከህገ መንግስቱ ጋር መጋጨት ከትልቁ ተራራ ጋር መጋጨት ነው ከተባለ ህገ መንግስት እየፈረሰ እያለ፣ የህግ በላይነት እየተጣሰ፣ ሰው በየቦታው እየተገደለ፣ ሰው እየተፈናቀለ እያለ አንድነት የሚባል ነገር፣ ኢትዮጵያን የሚባል ነገር፣ መደመር የሚባል ነገር ሰው ተቀንሶ ባለቀበት አሁን በኢትዮጵያ ውስጥ ህገ መንግስት አለ፣ የህግ በላይነት አለ የሚባል ነገር ሰው እየታረደ፣ ደም እየፈሰሰ፣ ሰው እያለቀ፣ ሰው እየተፈናቀለ ህገ መንግስቱን እንዴት መተርጎም ይቻላል?
ዶክተር አብይ ሲመጣ አሁን ሙሉ ኢትዮጵያ ምናልባት ከወሎ በስተቀር ነው መሰለኝ፣ ወሎና ትግራይ ሊሆን ይችላል ምናልባት ሰልፍ ያልወጣ፣ ከዛ በቀር በተረፈ ሁሉ አጨብጭቧል። ሳንውል ሳናድር ግን አሁን አንገታችንን አቀርቅረን ማቅ ለብሰን አመድ አርከፍክፈን እያለቀስን ነው የምንገኘው ብሔር ብሔረሰቦች።
ይሄ ነው እንግዲህ አብይ አህመድ ስንዴ ስለተደፋ አይደለም ስልጣን ውረድ የምንልህ። እነዚህ ሰዎች እንዴት በምን ምክንያት ህግና ስርዓት እንደሌለ እያሳዩ ነው። እኛ ተቃዋሚዎች term ማናቅ ምናምን አይደለም። የመራዋለሁ አስተዳድረዋለሁ የምትለው ህዝብ እንደዚህ የተማረረ ነው። ሂድ ቀጥልና ቁጥር 3ን እስቲ የምሬቱን ደረጃ የሚያሳየውን አምጣልኝ። እንዴት ወንድ ልጅ የሚያለቅስበት ስርዓት ላይ እሪ ብሎ የሚያለቅስበት ስርዓት ላይ ቁጭ ብለህ አብይ አህመድ ሀገር እመራለሁ ስልጣን እያልክ ትላለህ። ከኃይለማርያም ደሳለኝ ስልጣን ስትቀረበ እኮ ኢትዮጵያ እንደዚህ አይደለችም እኮ። ለኃላፊነት ልውሰድ ብሎ ኃይለማርያም ደሳለኝ ለአንተ ስልጣን ሲያስረክብ እኮ የስልጣን ጥምነት አይደለም፣ ከስልጣን በላይ አስበው ያለው ነገር። እስቲ የአማሮውን ጉዳይ አምጣልኝ ቁጥር 3ን
በሰላም ይኖሩልን ይኖሩልን።
ተመልከት።
በቃ ይሄ ነው ይሄ ነው በቃ እኛ የሚያማርረን።
ህዝቡ ይሄ ነው የሚናገረው።
መንግስት ተኝቷል። ለህዝብ እየቆመ አይደለም ያለው። ለምንድን ነው መንግስት የቆመው? ለምንድን ነው ህዝብ እንደዚህ ቢያልቀው? ለምንድን ነው በየቀን የሚታረደው ህዝብ? ለምንድን ነው የሚታረደው? ይህ በጣም ያንገሽግሾናል። ሞት አንገሽግሾናል። በቃ ፌደራል መንግስት ይድረስልን፣ ክልል መንግስት ይድረስልን። ሰው እየሞተ እያለ፣ ሰው እየተገደለ እያለ፣ ሰው እየተሰቃየ እያለ፣ ሰው እየተፈናቀለ እያለ ለምን ይቀልዱብናል? በሰው ነፍስ ለምን ይቀልዱብናል? እዚህ እኮ ለዓላማ ነው የመጣነው፣ ልንኖር ነው የመጣነው። ይህን ነው አቤት አቤት የምንለው። መንግስት ይድረስልን።
ይሄ ነው አብይ አህመድ ስልጣን ቆይ አንዴ እነዚህ ነገሮች እድል ይቅርታ አንድ ጊዜ አፈወርቅ በጣም ጠቃሚ የሆኑ እኛ ከምንናገረው በላይ እኛ ስንናገር ፖለቲከኞች ነን፣ ስልጣን ፈላጊዎች ነን ይመስላል።
ይኸው እዚህ ላይ አንድ ጊዜ አስፋው አንድ ጊዜ
ከኛ በላይ ህብረተሰቡ እንዴት እያለቀሰ እንዳለ እየተንገበገበ እንዳለ ስልጣን መልቀቅ ያለብህ የኛ የፖለቲከኞችን ስሜትና ቃላት ሳይሆን እያንዳንዱ ኢትዮጵያዊ እያለቀሰ እየተንገበገበ ያለ መሆኑን የሚያሳየው ለበረከት እድል እየሰጠን ነው ብንሄድ በጣም አሳማኝና ከኛ ጩኸት በላይ ህዝቡ እየጮኸ አብይ አህመድ ህሊናና ጭንቅላት ያለህ ሰው ከሆንክ ህዝብ እንደዚህ እያለቀሰበት ያለ መሪ አለ ወይ? አሁን አብዛኛውን ነገር ለበረከት እየሰጠ ነው እንሂድ። ያሉ መረጃዎች በጣም የሚገርሙ ናቸው። ሂድ ቀጥልና አብይ አህመድ በ4 ዓመት ውስጥ የፈጠርከው ልማት ምናምን አይደለም። አሁን አንተ ካቢኔ እያልክ ፕሮስፐሪቲ ፓርቲ እያልክ ገዢ ፓርቲ ነው ብለህ የሰበሰብካቸው ሰዎች ስትሰድባቸው ሁሉ የሚያጨበጭቡ ናቸው። በዚህ በማጨብጨብ ምክንያት ደግሞ የተፈጠረልህ ነገር አለ። እባክህ ያኛውን ቁጥር 4ን እስቲ ልቀቅልንና ትንሽ ህዝባችንን ፈታ ይበል። አብይ አህመድ በአጠቃላይ በአገሪቷ ላይ የፈጠረው አጨብጫቢ ትውልድ ሲሰደብ፣ አገር ሲነድ፣ አገር ሲፈርስ ለአብይ አህመድ ቃሉ ስለተናገረ ምላሱ ላይ መልካም ነገር ኢትዮጵያ ህዝብና እኔ አንተ የምንፈልገው ስለናገር መሬት ላይ የሚሰራው ነገር ባዶ፣ አንዲትም ምላሱ ላይ ያለች ነገር መሬት ጠብ አላለችም። እባክህ አብይ አህመድ success እና የ4 ዓመት ውጤቶችን የሚያመላክተው አጨብጫቢ ማህበረሰብና አጨብጫቢ ትውልድ የፈጠረ መሆኑ ይኸውልህ።
ማነኝ ማነኝ አጨብጫቢ ነኝ።
በስተግራ ፈዟል። መሀል ላይ ጥሩ ነው። አዲስ አጨብጫቢ መጥቷል። በስተቀኝም ምንም አይልም፣ ግን ፈዘዝ ብሏል።
ለመጣው ለሄደው አጨበጭባለሁ፣ ገና ለሚመጣው ተዘጋጅቻለሁ። ሰው ይታዘበኛል እኔ መች አውቃለሁ፣ በሄድኩበት ቦታ አጨበጭባለሁ። ማነኝ ማነኝ አጨብጫቢ ነኝ። ማነኝ ማነኝ አጨብጫቢ ነኝ።
እሺ ይበቃናል፣
አጨብጫቢ ነኝ ዓለም ያወቀኝ አጨብጫቢ።
አንድ ጊዜ በዚህ ላይ ቆይ አንድ ጊዜ
ይበቃናል። ይሄ ነው አብይ አህመድ የፈጠረው ትውልድ። እንደዚህ ሀገር ሲቃጠልና ሲነድ አብይ እንደ መልአክ የሚናገረው ነገር በሙሉ ትክክል እንደሆነ እየሰራ እንዳለ የሚያጨበጭብ ሲሰድባቸው በሙሉ የሚያጨበጭቡ ትውልዶችና ማህበር፣ ይሄ ነው የአብይ success። ለዚህም ነው አጨብጫቢ ነኝ የሚል አርቲስቶች የመጡት። ቀጥል ቀጥል።
ጥሩ፣ አንድ ጊዜ አስፋው ትመለስበታለህ።
እሺ ጊዜያችን እንዳያልቅ ብዬ ነው።
አስፋው ምንድን ነው ለማለት የፈለኩት? አዎ በቃ ጊዜያችን አያልፍም። አሁን ወደ መዝጊያው እየደረስን ነው። በተለይ በአሁኑ ሰዓት ለመብታቸው በታገሉ የወላይታ ህዝብ ስቃዩና መከራውን እያየ ነው። በደቡብ ኢትዮጵያም አካባቢ የተለያዩ ግርግሮች በጽንፈኛ የኦነግ ሸኔ እየተባሉ በሚጠሩ አማካይነት ሄደው አካባቢውን ጊዶለንና ኮንሶን አካባቢ እየበጠበጡ መሆኑ እየታወቀ ልዩ ኃይል ከደቡብ ጋሞ ጎፋ አካባቢ ሄደው ሊከላከሉ ሲፈልጉ ከበላይ አካል መመሪያ ይሄ የበላይ አካል የሚባለው ማን እንደሆነ የማይታወቅ ከአብይ ውጪ ሌላ ሰው የለም። እቤታቸው ካምፕ ሰርቶ በተቀመጡበት ነው ከ60 በላይ የሚሆኑ የልዩ ኃይል አባላት የጋሞ ጎፋዎቹ ያለቁት። ከዛ በተረፈ ደግሞ የምንመለከታቸው የአማራው ህዝብ እንዲያልቅ ያደረገው ራሱ አብይ እንደ ጦር ኃይሎች ጠቅላይ አዛዥነቱ ወታደሩ ላይ በመከላከያ ሰራዊቱ ላይ እኔ ጥርጣሬ የለኝም።
በአመራሮቹ ላይ ግን እጅግ አደገኛ የሆነ ጥርጣሬ አለኝ። ወታደሩ ግዳጁን ሊወጣ ሄዶ ጦር ግንባር ተሰልፎ ሊዋጋ በሚፈልግበት ጊዜ የህወሓት ወራሪ ሰራዊት መጥቶ ሲያጠቃ ከበላይ መመሪያ አልተሰጠም በማለቱ ያንን የሚጋፈጠው የአማራ ህዝብ ምን ያህል እንዳለቀና ስንት ሰው ህይወቱን እንደገበረ ይታወቃል። ካድሬዎች በዚህ ዙሪያ አሁን አጨብጫቢ የሚባሉ ካድሬዎች በእውነት አብይ የሚሰራቸውን ክፉ ስራዎችን ሁሉ ወይም የሚያዋርደውን ወደ ማሞካሻ ሊቀይሩ ይዘጋጃሉ። አብይ በተጠናወተው የዘረኝነት ተውሳክ ሆዱ ቢረበሽና ከቀበቶ በታች ሊያስተው ፈልጎ ቢያመልጠው የለም መሪያችን አገሳ እንጂ አላመለጠውም በማለት ግሳት ወደ ታች ማምለጥ ወደ አፍ ሆኗል በሚል አይነት መንገድ እየቀባቡ ህልውናውን ሊያሳምሩ የተዘጋጁ ካድሬዎች አጨብጫቢ ማለት የዚህ አይነቶቹ ናቸው። ስለሆነም ህግን እንዲያስከብር የተሰጠውን ኃላፊነት እኔን ሰፈር ሚሊሻ ሆነ ጠብቅ ይሉኛል እያለ በህዝቡ ላይ የሚሳለቅ አደገኛ ዘረኛ መሆኑን የኢትዮጵያ ህዝብ እንዳውቀው እንፈልጋለን። እንግዲህ ዝግጅታችን ወደ መጠናቀቁ ስለደረሰ ከዛ በፊት የምትደመድመው ነገር ካለ ጋብዛለሁ። ቀጥል።
ጥሩ፣ በጣም ጥሩ ነው። እንደው ይሄ ነገር መቼም በቀላሉ የሚያልቅ አይደለም ወይ ሌላ ዙር እንይዝለት እንደሆን እንጂ የኢትዮጵያ ህዝብ የአብይ አህመድ ስልጣን መልቀቅ ካለበት አኳያ የሚናገራቸውን ብሶቶች እኛ ፖለቲከኞች ስንናገር ለስልጣን ይመስላል ብያለሁ። እኛ ለሀቅ ነው። 30 ስልጣን ብንፈልግ 5 ደቂቃ ደብዳቤ ጽፈህ ፕሮስፐሪቲ ፓርቲ ወይንም ያኔ በፊቱ ኢህአዴግ ጋር መግባትና ማመልከትና አጨብጫቢ ሆኖ እሰይ እሰይ እያሉ ስልጣንም ምንም መያዝ ይቻል ነበር። 30 ዓመት passion ሆነን የታገልነው እውነት ለዛች ሀገር የዘር ፖለቲካ የኢህአዴግ መስመር የማይጠቅም በመሆኑ ነው። አሁን ምን እናገራለን? ስለዚህ እስቲ ለምሳሌ ቅድም ያልከው አንድ ነገር አብይ አህመድ ስልጣን የማይለቅ ከሆነ ምንድነው የሚደረገው ብለህ ጠይቀኸኝ ነበረ። የመጨረሻው እድል በአሁኑ ሰዓት ታላቁ ህዝባዊ አብዮት እየተንቀሳቀሰ እየመጣ ነው። የጥቁር አንበሳ ብሔራዊ ንቅናቄ ከዚህ ቪዲዮ ቀጥለን የምናረቀበው የኮማንድ ፖስቱ የሚሰጠው ለኢትዮጵያ ህዝብ ቀጥተኛ የትግል ጥሪ ይዞ ቀርቧል። Strategic የሆኑ ወደ 13 የሚሆኑ paradigm shift ወይንም መሰረታዊ ስር ነቀል ለውጦች የኢትዮጵያ ህዝብ ናቸው የምንላቸውን አዘጋጅተን ኢትዮጵያ ህዝብ እነዚህን ስር ነቀል paradigm shift እንዲሳካልህና ተግባራዊ እንዲሆን የምትፈልግ ከሆነ ይሄንን ሚዲያ like፣ subscribe እያደረግክ የምንሰጥህን የህዝባዊ እምቢተኝነት ትግልና አብዮት እንድትመራ ነው። ስለዚህ ቅድም የወላይታ ሶዶ ህዝብን አንስተኸዋል። ወላይታ ሶዶ በጣም በአብይ አህመድ የተገፋ ብሶት ያለው ከ80,000 በላይ ልጆቹ graduate አድርገው ትምህርት አጥተው የተቀመጡበትና ስራ ለማግኘት ወላይታ ሶዶ ላይ እንደገና 20,000 ብር ለፕሮስፐሪቲ ፓርቲ ባለስልጣኖች ከፍለህ ነው መንግስት ስራ የምታገኘው። ወደ 43 የሚሆኑ የለጋዎች መብት ያስፈልገናል እንደ ማንኛውም ክልል እንሆናለን ብለው ምንም እንኳን ክልላዊ ጉዳዮች አሁን ባለው ተጨባጭ የማያስፈልግ ቢሆንም እንደ ህዝብ ለሲዳማ ህዝብ ከተሰጠው መብት አኳያ የወላይታ ሶዶ ህዝብን ግን አብይ አህመድ ዞር በል ብሎ ሲንቀውና 43 የለጋዎች የተመረቁ ወንዶች ደማቸውን ሲደፋቸው ዛሬ በዛ አካባቢ ያለ የወላይታ ሶዶ አመራር አለ። ማነው ቶኩ ስሙ ለጊዜው አልተያዘልኝም። ቶኩማ ቤት ሆኖ ታውቀዋለህ አንተ። እስቲ ልትናገር ትችላለህ። በጣም ታዋቂ ነው። አስሮት አብይ ሲያሰቃየው የነበረና አሁን በቤት ተቀምጦ ያለ አመራር አለ። ህዝቡ ከሱ ጋር ሆኖ ትግሉን ማቀጣጠል መቻል አለበት። የደቡብ የለውጥ ችቦ ወላይታ ሶዶ መነሳት አለበት። ይህን የጥቁር አንበሳ ብሔራዊ ንቅናቄ በቀጣይ በአራቱም ማዕዘን የሚነሳ አብዮት እየተቀጣቀጠ ስለሆነ ምናልባትም አፈወርቅ ይሄንን በኋላ በራስህ ቋንቋና መልእክት ለወላይታ ህዝብ የምታስተላልፈው ነገር እንዲኖር እንድጋብዝሃለሁ። ከዛ በፊት ግን በረከት እስቲ እባክህን አብይ አህመድ ስልጣኑን በሰላማዊ መንገድና ባገኘው በዚህ የማርያም መንገድ በዚህ በሽግግር ምክክር ኮሚሽኑ አማካኝነት ሰጥቶ ዞር ብሎ እሱም ተሳታፊ ሆኖ ታሪኩን ሳያበላሽ ቤተሰቡን ሳይረብሽ ኢትዮጵያም ወደ ቀጣዩ ትንሳኤዋ እንድትሻገርና ምናልባትም ይሄ ትውልድ በቀጣይ ኢትዮጵያን ለዲሞክራሲና ለእንትን ያሻገረ ትውልድ ተብሎ በታሪክ ሊመዘገብ የሚችልበትን constitution በማፍለቅ ልክ እና አሜሪካ አባቶቻችን እንደሚሏቸው የዛ ታሪክ ወራሽ ለመሆን የሚያስችለንን እድል ለመጠቀም ከፈለገ ስለ ስልጣኑና ስለ ምናምን አቁሞ ለሽግግር እንትኖች መስጠት። ይሄን የማይሰጥ ከሆነ ግን ኢትዮጵያ ውስጥ እየሰራህ ያለው በደሉና መከራው ኑሮ ውድነቱ በሙሉ ትልቅ አብዮት ይዞብህ የመጣ በመሆኑ በዛ ተገፍተህ ትወድቃለህ። የጎረቤታችንን ሱዳንን ታሪክ እስቲ እየው እባክህ። ቁጥር 12ን ሱዳን እንኳን ስንት ጊዜ አብዮት አካሄደች። የኢትዮጵያ ህዝብ እዚህ ቁጭ ብሎ ደንዝዞ አይደለም ተገሎ አይደለም የዳቦ ሂሳብ ተጨመረብን ብለው ሱዳኖች እንዴት መንግስታቸውን ከስልጣን እንዲወርድ የጠየቁበትንና አብዮት ያካሄዱበትን ሁኔታ ከጎናችን ልንማር ይገባል። የኢትዮጵያ ህዝብ መማር ካለብህ እየታረድክ፣ እየተደፋህ፣ እየተፈናቀልክ፣ አገር አልባ እየሆንክ ባለበት ሁኔታ ላይ ያለው መንግስት ተጠያቂ አድርገህ አላወርድም ከማለት ይልቅ እምቢኝ በቃኝ ብለህ መነሳት ያለብህ ወቅት መሆኑን ለማሳየት ለመጠቆም ነው። ያ ነው መፍትሄውና የመጨረሻው። አብይ ራሱ በመጣበት መንገድ term ምናምን የሚባል ነገር ቅብርጥሶ የለም። ትራምፕ እንኳን አገሪቷን በአግባቡ አልመራም ተብሎ በታሰበበት ጊዜ እንትኑን term ኡን ሳይጨርስ impeach ሊደረግ የተሞከረበትና መረጃ የተሰበሰበበት ቅድም ማን ነው ያልከው ነገር ይሄ voice ማን ነው confidence of vote እንትን የምታደርግበት trust፣ አዎ፣ vote of እንትን የምትልበት መንገዶች አሉ።
Vote of confidence.
ስለዚህ የግድ term ኤን መጠበቅ አለብኝ ተንደፋድፌ ልጨርስ ብለህ በኢትዮጵያ ህዝብ ላይ፣ በኢትዮጵያ ህልውና ላይ፣ በእያንዳንዱ ሰው ላይ የምትጠቀምበት ሁኔታ የለም። በረከት አዘጋጅተው ከሆነ ልትለቅልኝ ትችላለህ። እኔ እየጠበቅኩ ነው።
ሱዳን ስራዎችን በሙሉ ዘጋች።
ትችላለህ።
የሱዳን መንግስት በተነሳው ተቃውሞ ምክንያት የመንግስትና የግል ስራ እንዲቆም አዟል።
ተመልከት ኢትዮጵያ።
የሚያዝያ ወር በተለምዶ ሱዳናውያን በሰላማዊ ተቃውሞ መሪዎቻቸው ስልጣን እንዲለቁ የሚጠይቁበት ስለመሆኑ ይነገራል። አሁንም ተመሳሳይ ጥያቄን ያነገቡ ሰልፈኞች የካርቱም ጎዳናዎችን ሞልቷል። የሱዳን መንግስት ትናንት በተቀሰቀሰው ተቃውሞ ምክንያት የመንግስትም ይሁን የግል ስራዎች ሙሉ በሙሉ እንዲቆሙ ማድረጉ ተገልጿል። የካርቱም ባለስልጣናት ከሰሞኑ ወደ ፕሬዝደንታዊ ቤተ መንግስት የሚወስዱ መንገዶች እንዲዘጉ የወሰኑ ሲሆን በትምህርት ቤቶችና በሕክምና ተቋማት አቅራቢያ ሰልፍ ማድረግ አይቻልም የሚል መመሪያም አስተላልፏል። የሀገሪቱ የጸጥታ ኃይሎች በተለያዩ ቦታዎች ስምሪት ማድረጋቸው የተገለጸ ሲሆን ወደ ካርቱም ዓለም አቀፍ አውሮፕላን ማረፊያ የሚወስደው መንገድን በከፍተኛ ጥበቃ ስር ይገኛል። አውሮፕላን ማረፊያው ወደ ነጭ አባይ ድልድይ መግቢያ የሚወስደው መንገድና ወደ ሌሎችም ድልድዮች አካባቢ ከፍተኛ ቁጥር ያለው የሱዳን ሰራዊት እንዳለም ተሰምቷል። ሱዳናውያን በተደጋጋሚ ወደ አደባባይ በመውጣት የፍትህ፣ የዲሞክራሲና የመልካም አስተዳደር ጥያቄዎችን ማቅረባቸውንም ቀጥሏል። የቀድሞው የሱዳን መሪ ኦመር ሐሰን አልበሽር ከስልጣን የተወገዱትም ሚያዝያ ወር ላይ እንደነበር ይታወሳል።
ይሄ ነው እንግዲህ ተመልከት፣ የሱዳን ህዝብ የዳቦ ዋጋ ተጨመረብኝ ብሎ ነው። እንደ ኢትዮጵያ ህዝብ እየታረድክ እየታሰርክ ከመኖሪያ ቦታ በጦርነት እየጋየህ አይደለም። የኢትዮጵያ ህዝብ ከሱዳን ህዝብ በምን ታንሳለህ? አብይ አህመድ ስልጣን አልለቅም ብሎ በዚህ የማርያም መውጫ አልጠቀምም የሚል ከሆነ ቀጣይ ድብልቅልቅ ያለ ህዝባዊ አብዮት በአራቱም ማዕዘን ከሰሜን፣ ከምስራቅ፣ ከደቡብ ወላይታ ሶዶች በሆነ አቀጣጥሎ እንደሚመጣ እርግጠኛ ነኝ። ይህንን የጥቁር አንበሳ ብሔራዊ ንቅናቄ ቀጣይ መግለጫ አለው። ስትራቴጂዎቹና paradigm shift ኦቹ ለኢትዮጵያ ህዝብ የሚመጡ ለውጦች አሉ። እስቲ ሌላኛውም እዚሁ 13ኛውን እንትን ብታቀርብልን። ህፃናቶች በዚህ ሀገር አንድ ነገር ልናገር። ህፃናቶች ኢትዮጵያ ውስጥ ከትምህርት ቤት መጥተው ቤታቸው ፈርሶባቸው ሲያለቅሱና ፀሐይና ዝናብ ላይ ቀረን ብለው ይናገራሉ። ከትምህርት ቤት መጥተው ሲመጡ ቤታቸው ፈርሷል። ህፃናት እዚህ አሜሪካ አይደለም ቤት ህፃናት ፈርሶብህ እንዲህ ሊያለቅስና ሊናገር ቀርቶ ከትምህርት ቤት ሲመጣ ወላጅ ቀድሞ ባሱ ጋር ቀድመ ካልጠበክና ልጁ የሚረከበው ቤተሰብ አጥቶ የሚገላጣ ከሆነ immediately ፖሊስ ተጠርቶ ልጁን ይወሰዳል። ቤተሰብ ይታሰራል ፖሊስ ጣቢያ። ህፃናትን እንደዚህ ማድረጋቸው እስቲ ስለዚህ ስለ ትውልድ የሚያወራውን ለትውልድ ነው የምንሰራው ይላል አብይ አህመድ። አንተ ለትውልድ ትሰራለህ፣ ግን የኢትዮጵያ ትውልዶችና ህፃናቶች በዚህ ደረጃ የደረሱበትን ብሶት እንዳዋቂ ቤታችን ፈረሰ፣ ትምህርት ቤት ምበላው አጣሁ ብለው የሚናገሩበትን ቪዲዮ አምጣልኝና አሳይልኝ። ይሄ ነው ስልጣን ልቀቅ የሚያስብል አብይ አህመድ።
የምናደርገው ነገር ሁሉ ልጆቻችን በተሻለች ኢትዮጵያ እንዲኖሩ ከመፈለግ የመነጨ መሆኑን እንድናስብ ነው።
ማር ነበረ። ቤቱ ከፈረሰ ጀምሮ ትምህርቴን አቋርጫለሁ። ምክንያቱም ስመለስ ቤታችን ፈርሶ አገኘሁትና ቤተሰቦቻችን እዛ አልነበሩም። ከዛ በድጋሚ ይጠፉብኛል ብዬ ስለምፈራ ትምህርት ቤት አቋርጫለሁ። ሄጄ አላውቅም ከፈረሰ ጀምሮ።
የቅዱስ ሚካኤል ተፈናቃዮች ነንና ቤታችን ፈርሶብን ትምህርታችን መማር አቁመናል። ትምህርታችንን መማር አቁመናል። በድንኳን በቅዱስ ሚካኤል ዋሻ ተጠልለን ያለ ነው። ሸራችን ተበጣጥሶብን ፀሐይና ብርድ እየተፈራረቀብን ነው የምንገኘው። አመሰግናለሁ።
ይሄ ነው እኛ የምንጮህ፣ ስንዴ ስለተደፋ አይደለም ስልጣን ልቀቅ ብንልህ። እነዚህ ህፃናት በዚህ ደረጃ መከራቸውንና ችግራቸውን መናገር አለባቸው በኢትዮጵያ ፖለቲካ ውስጥ።
አንተ ስልጣን ላይ ያለኝ ትላለህ። እነዚህ ህፃናት እንደዚህ ቤት ፈረሰብኝ ከትምህርት ቤት ስመጣ ዝናብ ላይ ምን በላው አጣን ብለው እንደዚህ ሆን። ይሄ እኮ ነው የአንተ ስልጣን ላይ መጎለት። ምንድን ነው ትርጉሙ መሪነት? ይሄ ነው እኛ የሚያቃጥለንና የሚያንገበግበን። ነገርኩ። እዚህ ልጆቼን ቀድሜ ሄጄ ካልጠበቅኩና ከባስ ላይ ካልተረከብኩ እስር ቤት ነኝ። እንኳን ቤት ሊፈርስባቸው ቀርቶ ህፃናት በዚህ ደረጃ እንደ አዋቂ interview ሆኖ ችለው መናገራቸውን ብሶታቸውን ይሄንን እያየ ነው ሀገር እየመራው ያለው። የምናወራው የምንናገረው ስለዚህ ነው። የኢትዮጵያ ህዝብ ተነስ፣ አትሙት በቁምህ፣ በቁምህ አትሽና፣ ወንድ ልጅ አታልቅስ። አብይ አህመድ ይሄንን እያየ ነው። ወንድ ልጅ ሲያለቅስ እያየ ነው ይሸከሙኛል ብሎ ዝም ያለው። ግፍና ግፍን መለስ ዜናዊ በቀበቶ ገረፈ። አብይ አህመድ መጥቶ በአጋም ሾክ እየገረፈ ነው። እንደዚህ አትጠብቀው። በቃ ካልከው ይበቃል። በቃ እምቢ እምቢ። የአማራ ህዝብ ፋኖ ተነስ። ያንን ኢንጂነር ይልቃልን የሚለውን እባክህ ከላይ ካለ አቅርብልኝ። ፍየሉ እንኳን ንቆት የምታወራው ወሬ አግባብ አይደለም ብሎ ሲሳለቅበት የሚያሳይ ፊልም አለ። በእውነት ሰዎች እንዴት አድርገው እንዳቀነባበሩት። ስለዚህ የአማራ ህዝብ ሆይ መጀመሪያ አጠገብ ያለውን ምስለኔና ለአብይ አህመድ አሽከር ነኝ ብሎ የሚያገለግል የአማራን ህዝብ የሚያሸጠውን ብአዴንን ሰባብረው መዋቅሩን አጥፈው ምንም አይቸግርህ። መጀመሪያ አማራ ብቻ እንደ ትግራይ ህዝብ ጀግናውን እኔ የትግራይ ህዝብ ጀግና ነው። የትግራይን Prosperity Party ን ሙልጭ አድርጎ አባሮ ከተማ ከተታቸው። እዛው አብይ አህመድ ጋር ይልከሰከሳሉ። እነዛ የትግራይ Prosperity Party ነን ብለው ጊዜያዊ አስተዳደር ያሉ ልክ እንደዚህ ነው አንበሳ መሆን ያለብን። የአማራ ህዝብ እንዲህ በልና የሚያሾኮሸኩሸውንና ያንተን ጥቅምን የማያስከብረውን ለገዳይ ካባ የሚያለብሰውን አሁንም ፋኖን እንገለዋለን እናስረዋለን እያለ አጠገብህ የሚጮኸውን የህዝብ አለኝታ ልጅን የሚገለውን መዋቅር በሙሉ አፈራርሰው አማራ ክልል structure ኡ የአብይ ክንፍ ስብርብር ሲል የአብይ መንግስትና በቃ አከተመ ማለት ነው። ከዛ በኋላ አብይ መንግስት ነኝ ብሎ የሚቆምበት የለም። ለዚህ ነው military ውን እየለበሰ አንዴ ወልዲያ አንዴ ምናምን እየሄደ ወታደሩ ከኔ ጋር ጀነት ነው የምትገቡት የምትሞቱት ለፍቅርና ለአንድነት እኛ ችግር ፈቺዎች ነን ይላል። ችግር እየፈጠረ ብሶት እየፈጠረ መከራ እያወራ ተጣሉ እያለ የሃይማኖት ቁርሾ እየቀሰቀሰ የሚያወራ መሪ መስጊድ ይቃጠል አሁንም ይቃጠል እያለ የሚያበረታታና የሃይማኖት ግጭቶችን እየጫረ የኢትዮጵያን ህዝብ ከላዩ ላይ አጀንዳ እንዲርቅ እርስ በርሱ እንዲባላ የሚያደርግ መሪ። አትጣላ ሙስሊም ክርስቲያን ሆይ እጅ ለእጅ ተያያዝና ይሄው አይተሃል። ያ ወንድሜ ቀደም ብሎ እንደገለጸው የ prosperity gospel ነው የሚሰበክ ያለው በቤተ መንግስት። Secularism ቀርቶ የአንድ ሃይማኖት ስርዓት እየተፈጸመና እየተስፋፋ ያለ መሆኑንም የኢትዮጵያ ህዝብ ይሄንንም እወቅ። ሙስሊሞች ቀናኢ ናችሁ ለሃይማኖታችሁ። ስለዚህ በነፃነት የምታመልኩበትን ሀገር ታገኙ ዘንድ እጅ ለእጅ ከሙስሊም ጋር ተያይዛችሁ አብይ አህመድ ለዚህ የብሔራዊ ምክክር ኮሚሽኑ ስልጣኑን የማያስረክብና የማይወርድ ከሆነ አብዮትህን ከአራቱም ማዕዘን አቀጣጥለህ እንደ ችቦ ይዘህ በአራቱም ማዕዘን አፋር፣ ሰሜን፣ አማራ፣ ደቡብ፣ ወላይታ ሶዶ እስከ ሐዋሳ ወንድም ሲዳሞ ጋር መጣላትን ትተህ እጅ ለእጅ ተያይዘህ ሲዳሞ ዛሬ ክልል ተብሎ ተሰጥቷል።
በሉ
መልሶ እየሰለቀጠ ነው፣ እየተዋጋህ ነው። ክልሌ ነው እያለ ኦሮሞማ እየተስፋፋብህ ነው። ታውቃለህ። ይሄ ሁሉ መከራ ያለበት ስለሆነ ከወላይታ ወንድም ጋር ተያይዘህ ችቦን ሐዋሳ ላይ የለውጥ ችቦን አቀጣጥሎ ጉዟችሁን በሙሉ ወደ 4 ኪሎ እና አዲስ አበባ መስቀል አደባባይ አድርጋችሁ አራቱ ችቦዎች ከአራቱ መስመር መጥተው አብዮት አደባባይ ላይ ወይም መስቀል አደባባይ ላይ ችቦ የለውጥ ችቦ የፓራዳይሙ ችቦ ተቃጥሎ የአብይ አህመድ መንግስት የአመድ ዱቄት ሆኖ ወደ ላይ የመደመር እንትን ይበተናል ነው ብለው ይህንን ጥቁር አንበሳ በቀጣይ ይዞላችሁ ይቀርባል መግለጫውን። ይህንን ነው ማለት የምችለው። ብዙ ነገሮች አሉን። ስልጣን ልቀቅ ስንል እኛ ይሄን በተጨባጭ መሬት ላይ ያለ የህዝብ ብሶትን እንጂ እኛ ይኸው እዚህ ሀገር በሰላም ኢትዮጵያን የሚያስመኘን ነገር መከራ ያለበትን ሀገር የሚያስመኘን ነገር የለም። ግን ሰልፊሾች አይደለንም እንዳንተ። ተመቸኝ፣ ልጆች አሜሪካ ናቸው፣ ኑሮዬ ደልቷቸዋል ብዬ መኖር የለብኝም።
እሺ
ስለ ኢትዮጵያ ህዝብ ስለሚያለቅሱ ህጻናት የኔ ልጆች ናቸው ቅድም የምታያቸው። ትናንትና የኔ ልጆችን በአንተ ፖለቲካና በኢህአዴግ ፖለቲካ ዳቦ እንዳይበሉ የተከለከሉና ሲያለቅሱ የነበሩ ልጆች ነኝ። ዛሬ አሜሪካ ላይ ሆነው በነፃነት የሚኖሩ። ስለዚህ ስለነዛ ስለሚያለቅሱ ህጻናት ይገደኛል። ለዛም ነው የምጮህ። ይሄን ነው ማለት የምችለው። አፈወርቅ።
በጣም ጥሩ። እንግዲህ ዝግጅታችንን ወደ ማጠቃለሉ እየሄድኩኝ ነው። ውድ ተመልካቾቻችንና አድማጮቻችን 17 የአማራ ክልል ተወላጅ የደምቢዶሎ ዩኒቨርሲቲ ህፃናት ተማሪዎች ሴቶች ታፍኖ የገቡበት ቦታ ደብዛው እስካሁን ጠፍቶ 17 የተከልኩት አበባ ተቀነጠሰብኝ ብሎ የሚጮኸው አብይ አህመድ፣ ለስብዕና ዋጋ የሌለው፣ ለሳርና ለአትክልት ብቻ የራሱን ህይወት አሳልፎ የሚንቀሳቀሰው ጠቅላይ ሚኒስትር አብይ አህመድ ከስልጣን ይውረድ ለምን እንላለን በሚል ኃይለ ቃል ወይም መሪ ሀሳብ ዙሪያ ያደረግነው ውይይት ዛሬ በዚህ ይጠናቀቃል። በተመሳሳይ ርዕሶች ደግሞ እስከምንገናኝ፣ በቀጣዩ ፕሮግራም እስከምናያችሁ ጤና ይስጥልኝ እያልናችሁ፣ በድጋሜ አሁንም የታፈነውን ጎበዙን ጋዜጠኛ ጎበዜ ሲሳይን የአብይ አህመድ መንግስት በአስቸኳይ ፍታ እንላለን። ከዝግጅታችን ጋር ስንሰናበት ጤና ይስጥልኝ በማለት ነው። አመሰግናለሁ።
አመሰግናለሁ። ትግሉ ይቀጥላል። የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ሌላ መግለጫ አለው በዚህ በአብዮታዊና ህዝባዊ እምቢተኝነቱ ዙሪያ። ይህንን ለመስማት የኢትዮጵያዊነትን ድምፅ like፣ subscribe እያደረጋችሁ የምንሰጠውን የህዝባዊ እምቢተኝነት የትግል አቅጣጫ እንድትከተሉና ተግባራዊ ታደርጉ ዘንድ ጥሪያችንን እናቀርባለን። አመሰግናለሁ ስለተሰጠኝ እድል አፈወርቅ። አመሰግናለሁ።